ተመልካቾቻችን እንደምን ሰነበታችሁ? ዛሬም እንደተለመደው አዲስ አበባ ከሚገኘው Hope Channel ኢትዮጵያ ስቱዲዮ የተለመደውን የቤተሰብ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ባለፈው ያስተዋወቅኳችሁ ፓስተር ተመስገን ቡልቲና ባለቤታቸው ሲስተር ሄለን አዱኛ ናቸው። እነዚህ ባልና ሚስቶች እግዚአብሔር ረድቷቸው ብዙ ነገሮችን ለራሳቸውም ለጎረቤትም እንደዚሁም ለእግዚአብሔር ያበረከቱ ሰዎች ናቸው። እውነቱን ለመናገር ከነዚህ ሰዎች ባለፈው እንደተማራችሁ ሁሉ ዛሬም የምትማሩት አለና አብራችሁን ቆዩ። በድጋሜ ፓስተር ተመስገንና ሲስተር ሄለን እግዚአብሔር ባርካችሁ፣ አሁንም ፈቃደኛ ስለሆናችሁልኝ ማለት እወዳለሁ። በተመልካቾች ስም ወደሚቀጥለው ጥያቄ ልሂድ። እንግዲህ ባለፈው የተለያዩ ጥያቄዎችን አንስተን ነበረ። የእናንተን የኋላ ታሪክ አንስተናል። እግዚአብሔር እንዴት እዚህ እንዳደረሳችሁ። ለዚህ ዛሬም የሚጀምሩ የጀመሩም እግዚአብሔር እናንተን የመራ አምላክ ዛሬም ክንዱ ኃያል ነው። እዚህ እየተማርን እንቀጥላለን። ፓስተር ተመስገን ከእርስዎ ነው የዛሬውን ጥያቄን የምጀምረው። አገልጋይ ኖት። ይህ አገልግሎት እኔም ራሴ ስላለው በየቦታ ሁልጊዜ ይሄዳሉ። 15 ቀን 21 ቀን ውጭ መቆየት እንዴት ፈተና ነው። ለእርስዎ ግን ደስታ። እንደገና ደግሞ ይሄዳሉ። አሁንም ይቀጥላል። ቢሮ ውስጥ ቁጭ ብሎ የሚጻፍ አለ፣ የሚጠና ብዙ የሚደረግ። ከዚህ በተጨማሪ የሚገርመው ደግሞ ሌላ ሁልጊዜ የሚገርመኝ ሁልጊዜ ተማሪ ነዎት። አንድ ወንድም ምንድን ነው ያለኝ፣ ፓስተር ተመስገን እያንዳንዱን ቃላት በማስታወሻ ይይዙና አለ፣ እያንዳንዱን ቃል ከዚህ ውስጥ ካላስቀመጡ በስተቀር ያ ወረቀት አይጣልም፣ ደግሞ ሌላ ይጻፋል እና እንደሌላው ዝም ብሎ አንድ ቀን አንበው የሚወረውሩ አይደሉም ብሎ ነበረ። እርግጥም ነው በራስዎ ጥረት እንግሊዝኛው ማወቅ ሳይሆን ማቆላመጥም ይችላሉ። ምክንያቱም ከጥረት የተገኘ ስለሆነ ነው። እና የሚገርመኝ ቅድም ባለፈው ጊዜ እንዳወራነው በ nursing ትምህርት የመጀመሪያ ዲግሪዎትን ከጨረሱ በኋላ እንደገና ሁለት የማስተርስ ዲግሪ አለዎት። አንዱን በአጋጣሚ እኔም ጋር ነው የተማርነው 6 ኪሎ። አንደኛውን ደግሞ ቤሩት ሄደው ነው ደግሞ ጨምረው የመጡ፣ እሱም አልበቃዎትም። ሶስተኛውን ደግሞ የዶክትሬት ዲግሪ ማዕረግ ገዋኑን ለመልበስ ቀናቶች ቀርተዋል። እግዚአብሔር እንኳን ለዚህ አበቃዎት ማለት እወዳለሁ። እንደውም እንግዲህ በአማካሪዎች የጊዜ ማጠር የስራ ብዛት ሊሆን ይችላል እንጂ ቀደም ብሎ ይሄ ጉዳይ መጠናቀቅ ነበረበት። በጤና ሙያነት ባለሙያነት ብዙ አገልግለዋል። አሁን ደግሞ በእግዚአብሔር ስራ በተማሩበት ትምህርት አብዛኛውን ጊዜ ሰብስበው ይዘው መጥተው እውቀት እዚሁ ነው የእግዚአብሔርን ቤተሰብና እግዚአብሔርን ሲያገለግሉ የምናየው። ያ ማለት ግን ሌላውን አይጠቅም ማለት አይደለም። ይህን ሰርተዋል። ግን አንድ የሚገርመኝ ነገር አለ። ያለ እረፍት ከቦታ ቦታ ማገልገል፣ ያለ እረፍት መማር፣ ያለ እረፍት መስራት። አብሬዎት ደግሞ ሰርቻለሁ። ሁልጊዜ ቢሮ ከፍተው ሲጽፉ ነበር የሚያገኘዎት ወይ ማንበብ። በጣም የሚገርመኝ ባህሪ ነበረ። ሰዓት አክብሮ መግባት በብዛት ከምወዳቸው ባህሪ አንዱ ሰዓት ማክበር ትክክለኛውን የአንድ ሰራተኛ ጉዳይ ስለሆነ፣ ትዳር ይህን ሁሉ ጊዜውን፣ ገንዘቡን፣ አቅሙን እንዴት አድርገው መሩት? ምክንያቱም ይሄ ብዙ የሚመስል ግን ከእርስዎ ጋር ሁሉም በእጅ ተይዞ እየሄደ፣ እድሜ ለሲስተር ሄለን።
አንተው መለስከው ጋሽ ምህረት። እንግዲህ ከእግዚአብሔር ቀጥሎ ባለፈውም እንዳለ እውነት ለመናገር ይህ ለማጋነን ለሚዲያ ሳይሆን ሁል ጊዜ አንድ ነገር ስትሰራ ፈረንጆች opportunity cost የሚሉት ነገር አለ። ይሄ አንድ ነገር ስታገኝ አንድ ነገር ታጣለህ። ሁለት ቦታ አንድ ላይ መገኘት ስለማትችል፣ ለምሳሌ ልብስ ከፈለክ ብሩን ታጣለህ፣ ምክንያቱም የገዛህበት ስለሆነ ማለት ነው። እና ሁሉ ነገር opportunity cost አለው ወይም የሚያስከፍልህ ዋጋ አለው። So እንግዲህ እንዲህ ብዬ ልጀምር። ጌታን ለማገልገል መጠራት ትልቅ ጸጋ ነው። እንደ ትልቅ እድል ነው የምቆጥረው። ሁል ጊዜ እግዚአብሔርን እንዳገለግለው እኔ ማን ነኝ፣ እንዴት አሰብከኝ የሚለው ነው ሁል ጊዜ የሚገርመኝ። እና በወንጌል አገልግሎት በመጠራቴ በጣም ደስተኛ ሆኜ ነው ማገልገል። ሌላ ምንም focus የለኝም።
የምማረው፣ የማነበው፣ እንትን የማደርገው ለወንጌል ስራ እንዲረዳኝ ነው እንጂ ሌላ እንትን የለኝም። ሌላ አቅጣጫ ወይም ሌላ ትኩረት የለኝም። እንግዲህ ድሮ ተምሬ ጨርሼ ብሆን ኖሮ ደስ ይለኝ ነበር። ግን ይህን ለወጣቶች ስል ነው የምናገረው። ወጣቶችን በጣም ይጠቅማል ብዬ ስለማስብ፣ አንድ በልጅነታቸው መስራት ያለባቸውን መስራት አለባቸው ብዬ አስባለሁ። ጊዜ ያልፋል። በጊዜ ያልተሰራ ነገር ደግሞ ዋጋ ያስከፍላል። እኔ ህይወቴን ዞር ብዬ ሳየው እግዚአብሔር እጄን ይዞ መርቶኛል ብዬ ነው የማምነው። ያለፍኩባቸው መንገዶች ሳይ ሁሉም ወደኋላ ተመልሼ ሳይ ጠቃሚ ናቸው። ለህይወቴ ብዙ ነገር የተማርኩባቸው ናቸው። ቀላል ነበሩ አልነበሩ? ቀጥ ብዬ ወዲያው ብጨርስ፣ ለምሳሌ የዛሬ 10 ዓመት ገደማ ሙሉ በሙሉ ትምህርት ጨርሼ ባቆም ኖሮ ጥሩ ነበር ብዬ አስባለሁ። ግን በተለያዩ ምክንያቶች እነዛ ስላልሆኑ ደግሞ ተስፋ መቁረጥ የለብኝም የሚል ጽኑ እምነት አለኝ። እግዚአብሔር ከረዳኝ መድረስ ያለብኝ ቦታ መድረስ አለብኝ ብዬ አስባለሁ። እነዚህ ነገሮች ግን ዋጋ ያስከፍላሉ። የቤተሰብ ጊዜን ያስከፍላሉ፣ ገንዘብ ያስከፍላሉ፣ አንተን ጊዜህን በጣም ይበላል። ያን ሁሉ ግን የሚያስችለው እግዚአብሔር ነው ብዬ ነው የማስበው። እግዚአብሔር ባለውለታዬ ነው፣ ለቤተሰቤም ጭምር ባለውለታችን ነው። እግዚአብሔር መልካም ነው ብዬ ነው መናገር የምችለው።
ይህን ጥያቄ ሳነሳው እኔ እርስዎም ብዙ መማር ምን አለ የተማሩት ቅድም እንዳልኩት ለራስዎትም አንድም ለሰው የደረሰበት መድረስ፣ ለአገልግሎት መጠቀም፣ አለዛ ማወቅም ጥሩ ነገር ነው። ግን ከዛ የሚገርመኝ ነገር ድካም እኮ አለው ፓስተር፣ ገንዘብ እኮ አለው። አሜሪካ ሀገር ሄዶ መማር ቀላል ነው እንዴ? ውጭ ሀገር እየሄዱ በየጊዜው እየከፈሉ ትራንስፖርቱ ምን ያህል እንደሆነ ያ ሁሉ በቃ እንዲህ ጫና ተሸክሞ መማር፣ መማር ሲባልም እኮ ቀላል መማር አይደለም። እንዲህ የ PhD research በተለይ እናንተ የምትማሩት ትምህርት ቤት ደግሞ አፈር የሚያስግጥ ነው እና ያንንን ጨክኖ ለመማር ሌሎች እንዲጨክኑ እኮ ፈልጌ ነው፣ እንዲወጡ ፈልጌ ነው። እግዚአብሔር እንደሚረዳ እናንተን ማሳያ አድርጌ ነው። በትዳር በኩልም የሚመጣውን ጫና ሲስተር ይሸከማሉ። በትምህርት በኩል ደግሞ ያለመታከት መበርታት እግዚአብሔር ቁንጮ ያወጣል፣ ወደ ላይ ያሳድጋልና እኔ ብርታትም አያለሁ። እውነት ለመናገር ሲስተር ድጋፍ እንዳለ ሆኖ ግን የእርስዎም እኮ ድጋፍ አለ፣ አድማን እንትን አለ። በቃ አደርገዋለሁ፣ እማራለሁ። አንዳንድ ሰው እኮ በቃኝ ነው አለ የሚለው። በቃኝ በቃኝ ካለ እኮ ምንም ማድረግ አይቻልም። ግን አደርጋለሁ እግዚአብሔር ረዳኛ ብሎ ማለት እኮ መልካም ስለሆነ ነው። እና ይህንን ሁሉ አቀበት ለመውጣት ይሄ የማይቻል የሚመስሉ ግን ሁሉንም እያጠቃልሉ መሄድ፣ ይህንን እየጨረሱ መሄድ ይቻላል፣ እግዚአብሔር ይረዳል የሚለውን ነው እንደ ከእርስዎ መማርና ለዛም ነው ያነሳሁት። ግን ከእርስዎ አንድ ብርታት ያለው እጅ አለመስጠት።
እጅ ሰው ሁሉ እጅ መስጠት የለበትም የሚል እምነት አለኝ። ምክንያቱም ሲጀመር በእያንዳንዳችን ውስጥ እግዚአብሔር ያስቀመጠው እምቅ አቅም በጣም ትልቅ ነው ብዬ ነው የማስበው። ትንሹን እንኳን አንጠቀምበትም። ስለዚህ ሰው በትንሹ መርካት የለበትም፣ ማመስገን አለበት በደረሰበት ቦታ፣ ግን የተሻለ መስራት አለበት ብዬ ነው የማስበው። የተሻለ መሆን ስትችል ለምን አትሆን? ለምን ያው ምን አሰቃየኝ ይላል አንዳንድ ሰው። ምን አሰቃየኝ፣ ምን ያደርግልኛል፣ ለምኔ ነው ይላል ብዙ ሰው።
ግን እሱ እኮ ደስታ ነው። ያን እንትን አስቸጋሪ መሻገር እኮ ጥሩ ነገር ነው አይደል እንዴ?
በጣም ትልቅ ስታልፈው ነው በጣም ደስ የሚልህ። ምን አለ አንድ ሰው ቅርብ ጊዜ ሳዳምጥ፣ እኔ አለ እግዚአብሔር እኔ እንድሰራው የሚፈልገው ነገር አለ፣ ምናልባት በሌላ ሰው የማይሰራው፣ ስለዚህ እሱን እግዚአብሔር በእኔ በኩል እንዲሰራ እፈልጋለሁ። ቅርብ ቀን ነው፣ 15 ቀን አልሆነኝም ከሰማሁኝ። በጣም ገረመኝ። በእኔም ይኖር ይሆን እግዚአብሔር ሊሰራ የሚፈልገው? ምናልባት ፈቃዱ ሆኖ በእኔ መስራት የፈለገው ነገር ሊኖር ይሆናል ብዬ አስባለሁ። ደግሞም አምናለሁ እንደዛ በእያንዳንዳችን ጌታ መስራት የሚፈልገው ነገር አለ ብዬ አስባለሁ።
እኔ ጋሽ ምህረት ለወጣቶች ማለት የምፈልገው ብዙ ጊዜ ከሰዓት ሰንበት የማስተማር እድል ካገኘው ወጣቶች ላይ focus አድርጌ ወጣቶች ተስፋ ሳይቆርጡ ራዕያቸውን ትልቅ አድርገው እንዲያስቡ ነው የምመክራቸው። እኔ አሁን አንድ ምሳሌ ልንገርህና የዛሬ 4 ዓመት ተኩል ገደማ ዶክትሬቴን መጨረስ እችል ነበር፣ ግን ሌላ ዶክትሬት ነበር፣ Doctor of Missiology ይባል ነበር። የመጨረሻ class የምንማርለት አንድ ሰው፣ አንድ አስተማሪያችን መጣና ይሄን ትምህርት ወደ PhD፣ okay፣ PhD ማለት ደግሞ ትንሽ ከዛ ላቅ ይላል። ሁለቱም ዶክትሬት ናቸው። ያኛው ትንሽ ላቅ ይላል እና more academic ና ወደ ማስተማር፣ ወደ theoretical፣ ወደ research የሚያስገባህ ነውና እሱን መቀጠል የምትፈልጉ ልናመቻች እንችላለን አለ። በጣም ገረመኝና ግን ከዛ በፊት ወደ class እየሄድን እያለ፣ ይሄን በእግዚአብሔር ፊት ነው የምመሰክረው፣ ወደ class እየሄድን እያለን አራት ተማሪዎች ሆነን ነበር መኪና ውስጥ የነበር ነው እና wow ዛሬ የመጨረሻ የትምህርት ቀን ነው wow አለንና ደስ አለን። ከዛ እኔ አንድ ጥያቄ ጠየኳቸው ልጆቹ፣ ግን ይህን ትምህርት ወደ PhD ው ደረጃ ማሳደግ የሚቻልበት መንገድ የለም አልኳቸው። ያመሃል እንዴ፣ ከዚህ በኋላ ማን class ይቀመጣል አሉኝ። እስቲ ቆይ ጠይቃለሁ አስተማሪውን አልኩኝ። ይሄ ለእግዚአብሔር ክብር እንዲሆን ነው የምመሰክረው። Class ሄደን ስንቀመጥ 3 ደቂቃ ሳይቆይ ዋናው የ department ኣችን መሪ መጣ። ከዛ ጠራሁትና በስማቸው ነው የምንጠራቸው እዛ በጣም ስለሚያቀርቡ፣ ዶክተር ብሩስ ባውር ይባላል። ብሩስ አልኩት፣ በስሙ ነው የምንጠራው እዛ፣ ምክንያቱም በስሜ ብቻ ጥሩኝ ይለናል። እና ብሩስ፣ ይህን ትምህርት ወደ PhD ማሳደግ የሚቻልበት መንገድ ይኖር የለም አልኩት። ለእሱ ነው የመጣውኝ አለኝ። Wow ይሄ እግዚአብሔር እጅ ነው አልኩኝ። ስለዚህ እሱ የምትፈልጉት እናመቻችላችኋለን አለ። እኔ እፈልጋለሁ አልኳቸው። ምናልባት ካሉት ተማሪዎች ሁሉ እኔ ነኝ የማልችለው in terms of፣ ምክንያቱም ብዙ ገንዘብ ያስፈልጋል፣ ብዙ ጫና ይኖርበታል እና እኔ ቀጥላለሁ አልኩኝ። ይገርመሃል ከዛ cohort ውስጥ፣ ከዛ አብረን ከምንማር የተለያዩ ልጆች አሉ። ከዛ cohort ውስጥ እኔ ብቻ ቀጠልኩኝ። እና ምን ልልህ ፈልጌ ነው፣ ያንን ለመድረስ ስችል ለምን አቆማለሁ ብዬ ማለት ነው። ዋጋ አስከፍሎኛል፣ ከምታስበው በላይ ዋጋ አስከፍሎኛል። በገንዘብ ብትል፣ በጊዜ ብትል፣ በአቅም ብትል ከፍተኛ ዋጋ አስከፍሎኛል። ግን የእግዚአብሔርን እጅ ደግሞ የበለጠ ያየሁበት። ስለዚህ ምንድን ነው ለወጣቶች፣ ይህን ፕሮግራም ለሚሰሙት ወጣቶች ሁሉ መናገር የምፈልገው ለራሳችሁ ትንሽ እርከን አታስቀምጡ። እግዚአብሔር ትልቅ ቦታ እንድትደርሱ ነው የሚፈልገው። ያ ግን እግዚአብሔር የሚረዳው የተዘጋጀውን ሰው። ይህን ሰው ሁሉ እንዲያውቅ እፈልጋለሁ። ባለፈው ሳምንት አንድ ቦታ አገለግል ነበርና ይህን ነበር ስነግራቸው የነበረው። እግዚአብሔር ማንንም ሊረዳ ዝግጁ ነው፣ ግን የተዘጋጀውን ነው መጀመሪያ የሚረዳው እግዚአብሔር። ስለዚህ get ready፣ ተዘጋጁ። መዘጋጀት ስል ምን ማለት ነው? ቁጭ ብለህ ቪዲዮ እያየህ ከምትውል፣ ቁጭ ብለህ ዝም ብለህ ማይሆን ነገር እየዞርክ እያወራህ ከምትውል፣ ወይም ኳስ እያየህ አንድ በፍጹም በህይወት የማታገኘውን ለአንተ ምንም የማይጨምርልን እንዲህ እኮ አድርጎ ነው የረገጠው ኳሱ ምናምን ብለህ ከምታደንቅ አንድ article ብታነብ ምናልባት አንድ ነገር ይጨምርልሃል። እና ልል የምፈልገው ወጣቶች ትልቅ ራዕይ ሊኖራቸው ይገባል። በዛ ላይ በየዕለቱ መጸለይ አለባቸው፣ ግን በየዕለቱ መስራት አለባቸው። በእግዚአብሔር ጸጋ ይደረሳል ብዬ አምናለሁ፣ የጌታ ፈቃድ ከሆነ።
እግዚአብሔር ይባርክልኝ። እውነት ነው። ጀምሮ እግዚአብሔር ያልረዳ የለም። እኛ ደግሞ ዝም ካልን ምን ያደርጋል? ሲስተር እንደው ከዚህ ጋር ትንሽ ነገር አንድ ነገር እስኪ በሉኝ። የፓስተርን ይህን ያህል ድካም መቼም እርሶ አይዞህ ባይሉ ኖሮ ኧረ በቃን አሁንስ ደከመኝ ልጆቹንም ድጋፍም ያስፈልጋል ቢሉ ኖሮ ቅድም የተባለውን ለዶክተር ለዶክተር ዶክተር ፓስተር ተመስገን ይላል ሞልቷል ዶክተር የሚለው ነገር ግን አይሆንም። ወደ ጥልቅ አስተሳሰብ ወደ ጥልቅ እውቀት እገባለሁ ብለው ሌላ 4 ዓመት ሲጨምሩ እና እንደው በእርሳቸው ውስጥ ያዩት ነገር በዚህ በኩል እርስዎ ምን ይሉናል? እንደው ስለ እርሳቸውም ትንሽ ምስክርነት ቢሰጡኝ።
ያው ሁሌም ሁሌም ቀልደው ስለሆነ ነው። በመሰረታዊ ነገር ጎበዝ ነው። በቃ ምንም ድርድር የለውም። ምክንያቱም እኔ ያው nursing school ም ኢኮኖሚክስ እና management ስንማርም የተለያየ department ብንሆንም እንትኑን አውቀዋለሁኝ፣ እውቀት አብሬ የተማርኳቸው subject ኦች ላይ ያው እሱ አንዴ አንብቦ አትሞ ያልፋል፣ እኔ ደግሜ ላነብ እችላለሁ እና ልዩነታችን የዛ ያህል ነው። በደንብ መስራት ይችላል፣ አቅም አለው። እኔም በመስራቱ አምናለሁ። ማለት ቢማር የተሻለ ቦታ ቢደርስ እኔ የምስማማበት ሀሳብ ነው። እንደተባለው ይደክማል፣ ይሰለቻል። የለም አሁን አንዳንዴ እና ልተወው ሁላ ይለናል። ሁላችንም ነና የምንጠይቀው ልጆቹ ማስጠናን ይላሉ፣ እናውራ እንላለን፣ የሆነ ቦታ እንዝናና እንፈልገዋለን፣ በጣም እንፈልገዋለን። የለም so የሚያናድድ ነገሮች አሉት፣ የሚያበሳጭ አለው። ቅድም እንዳለው ለሁሉም ሰው ማወቅ early በወጣትነታችን መማር ባለብን ሰዓት፣ መስራት ባለብን ሰዓት መስራት በኋላ ከትዳር ከልጆች ጋር ያሉትን assignment ኦች ይቀንሳል። ግን ደግሞ አንድ ሰው መድረስ ያለበትን በልጆች በምናምን በአጋዥ ድካም ሆነ whatever ብቻ በእነኛ እጦት ሲቀር ደግሞ እንደ ሰው ያሳዝናል። ያ እንዲሆን አልፈልግም እኔም እና የምችለውን የማደርግበትም በዛ ምክንያት ነው። ግን እንዳልኩት የራሱ አቅም በደንብ አቅሙን በቃ አሟጦ ተጠቀመበት ማለት እችላለሁ። Library አድሮ ያውቃል። ቁጭ ብሎ library ሄዶ ጠዋት የመጣባቸው በጣም ብዙ ጊዜያቶች አሉ እና መስራት ከቻለ በቃ ለምን እድሉን ሰጥተው ነው እኛ በቃ የራሳችንን ዓለም እንኑር ብለን ዞር ብለናል። እንግዲህ የመጣ ቀን ይቀላቀላል ብለን እንጠብቃለን። ግን እንደዛ ሆነ፣ በዛ ልክ ነው። ግን በጣም ጎበዝ ስለሆነ ፍላጎቱም ደግሞ ስላለው በቀደም እንደውም ልጃችን የምንጠይቀችው ባባ ተምረህ መጨረሻ ምንድን ነው አለችው። ከዛ እናንተን ማስጠናት ሲላት እንዴ እኛማ እሱ የኛ ህይወት ነው፣ ስለ አንተ እኮ ነው የምጠይቅህ አለችው። ወንጌል እሰብካለሁ ወንጌል እና ወንጌል ለመስበክ ነው ሁሉ የተማርክ። ምናልባት እንትን ይመስላል አሁን ወንጌል ለመስበክ or አገልግሎት ለማገልገል ያለው እውቀት በቂ አይደለም ወይ የሚያስብሉ ነገሮች ይኖራሉ። ግን በተለየ መስበክም በተለየም ጥሩም ነገር ለሰው መስጠትም ቢጠብቀው የእግዚአብሔር ሕዝብ ነው። በዘፈቀደ እየተነሱ መስበክ ከመስበክም የተሻለ ሰው ሆኖ ራስንም አዘጋጅቶ የእግዚአብሔርንም ቃል ደግሞ በዛ በተሰጠው አቅም ልክ የተሻለ አድርጎ ማቅረቡ ጥሩ ውጤታማ ያደርጋል ብዬ ስለማስብ መማሩን ያው ስለምስማማበት ነው እንግዲህ የምደክመው እስካሁን 40 50 ስንት 40 ስንት ዓመታቸው ይማራል።
እግዚአብሔር ይመስገን። የእርስዎም ድጋፍ ስላለማ ነው እዚህ መድረስ የተቻለው እንጂ መቼም ሁልጊዜ አቁም እየተባሉ አይቆሙም ነበር፣ ማነው አይቀጥሉም ነበረ። ለሆነ ሁሉ እግዚአብሔር እናመሰግናለን። ምክንያቱም የሚያሳስበንም ደግሞ አስበን ስንጀምር የሚረዳንም እሱ ነው እና እርስዎንም ቅድም በጠቀስናቸው መንገዶች ያገዘ፣ እርሳቸውንም በትምህርታቸው ያገዘ ደግሞም የመሰለን ነው እንጂ ያው ቤተክርስቲያን ላይ እኮ ሲቆሙ እናያለን። አንድ ጊዜ ልጆች ወጣቶች ይቀርቡኛል እና እንደው ፓስተር ተመስገን እንደው ብጠራልን አሉኝ። ለምን ወጣቶቹ ብዬ ጠየቅኩና ይፈልጋሉ እንዲህ በሰል ያለ ጠለቅ ያለ የተሻለ ስለሚፈልጉ እባክዎት ብዬ ጠራኋቸው። እግዚአብሔር ባርካቸው መጥተው ልጆችን አስደስተውልኝ ሄደዋል። የቤተክርስቲያን ወጣቶች እና እንደዛ አይነት ቅድም እንደተባለው ምን አለበት እግዚአብሔርን በተሻለ እውቀት በተሻለ አቅም ለሌሎችም ደግሞ በሚታይና ከለመዱት ወጣ ባለ መንገድ እንዲገነዘቡት ማለት እውነትን እንዲገነዘቡት ማድረግ ተገቢ ስለሆነ መልካም ነው። አሁን ፓስተር ተመስገን ጋር ነው የምመጣው። ብዙ ጊዜ አጭር ጥያቄ ነው እንኳን እንደው ጥሬ ነው እያሉ አብሬዎት በሰራሁበት ዘመን አይቻለሁ እና የሆነ ነገር ሲመጣ ጥሬ ነው ይሉኛል እና እንግዲህ ጥሪ ነው። እኔ ደግሞ ምንድን ነው የምለው ወደዚህ ቤተክርስቲያን እውነትን ለማወቅ ስመጣ አጋጣሚዎች ብዙ ናቸው፣ የገፉኝ ሰዎች ብዙ ናቸው። እግዚአብሔር ይመስገን በትዳር ሰበብ ነው የመጣሁት። እግዚአብሔር ይመስገን እና በዚህ አጋጣሚ ባለቤቴም ወደዚህ ስላመጣችኝ ጊዜም ነው የማመሰግናት። ምክንያቱም ሌላ መንገድ ይኖር ይሆናል፣ እኔ ግን ይህ መንገድ ነበረ ለእኔ መምጫና ከዛ ደግሞ ሌሎች ቤተሰቦች አሉ። አሁን በህይወት የሉም፣ ስንታየሁ ሀያት እንደዚህ እነ አቶ መኮንን ሌሎች ሰዎች እና ደግሞ ዛሬ ሌላ እንትን ቢኖራትም አባይ የምንላት እነዚህ ቤተሰባችን አለ እና በጣም አጥብቀው ወደዚህ እንድመጣ ያደረጉኝ ሰዎች አሉ። እኔ መጥቼ መስራት ምን እንጂ እንደ ፓስተር ጥሬ ነው ብዬ አይደል። አሁን ዛሬ ራሱ የምሰራው እኔ ተመድቤ ነው የሚመስለኝ፣ ግን ከመጣሁ ቅድም ሲስተር እንዳሉት አልቀልድም ብዬ ለራሴ ነግረዋለሁ እንጂ ከዚህ ውጭ እኮ ብዬ ያልኩበት ትዝ አይለኝም። እንደው ጥሬ ነው ብለው እያሉ ይሰራሉና በዚህ ጥሬ ነው ብለው በሚሰሩት ስራ በእግዚአብሔር ስራ ቅድሚያ ሰጥተው ሲሰሩ ምድራዊ ነገር የጎደለበት ይኖራል።
Wow፣ ይሄ ቆንጆ ጥያቄ ነው ብዬ ነው የማስበው። እውነት ለመናገር ከልቤ እግዚአብሔር ለወንጌል ስራ ጠርቶኛል ብዬ ነው የማስበው። ይሄ እኔም ብቻ አይደለም፣ ብዙዎችን፣ አንተንም ጠርቶሃል ብዬ ነው የማስበው። Personally እኔን ደግሞ ጠርቶኛል ብዬ ነው የማስበው በግሌ። ለዚህም ደግሞ እኔ ትክክል ነው የምላቸው እግዚአብሔር በትክክል የረዳኝ፣ ያሳየኝ፣ የመራኝ ነገሮች አሉ። ስለዚህ ብዙ ጊዜ ያገለገልኩባቸው ቦታዎች ሳገለግል የሰሙ ሰዎች አሉ። ምናልባት እንደገና ሰው እንደገና የሚወለድ ቢሆን እኔ ፓስተር ነው የምሆነው እላቸዋለሁ። በቃ ይሄ ነው ጥሪዬ ብዬ ነው የማስበው። ይሄ ማለት የግድ የቤተ ክርስቲያን ተቀጣሪ ሆኜ መስራት አለብኝ ማለት አይደለም። ግን የወንጌል አገልጋይ መሆን አለብኝ ብዬ ነው የማስበው። ለዛ ጠርቶኛል ብዬ ነው። ምንድን ነው ይሄን ስል እኔ ለወንጌል አገልግሎት ልዩ ተሰጥኦ አለኝ ሳይሆን ግን እግዚአብሔር ለምን እንደሚጠራን ባናውቅም አንተንም ጭምር ከምሕረቱ የተነሳ፣ ከመልካምነቱ የተነሳ በእኛ በደካሞች ሊጠቀም አስቦ ከጠራን እኛ ማንን የማንሄደው የማናገለግለው የሚል ነው። ስለዚህ እኔ focus አሁን የኔ ትኩረት ጌታ ቢረዳኝ በህይወቴ እስካለው ድረስ የወንጌል አገልግሎት ማገልገል ነው የምፈልገው። ብዙ ሰዎች challenge ያደርጉኛል። አንዳንድ ጊዜ ጓደኞቼ፣ ቤተሰብ አንዳንድ ጊዜ ምንድን ነው ከዚህ ውጪ እንትን የለ እንዴ ወይ በሌላ መልኩ አታገለግልም እንዴ ቤተክርስቲያን ለምን እንዲህ አታደርግም? ለምን ለራስህ አትኖርም? አንዳንድ ጊዜ ጓደኞቼ እንዲህ እንዲህ የደረሱ ሰዎች አሉ ይሉኛል። እኔ እኮ እላቸዋለሁ፣ እኔ ይሄ አንዳንድ ጊዜ ለሰው ላይገባው ይችላል ብታስረዳውም፣ እግዚአብሔር ጠርቶኛል ብዬ ሳስብ I'm very serious፣ ከልቤ ነው የምልህ።
ለራስዎት ነግረውታል።
በቃ እግዚአብሔርም ነግሮኛል። እኔም በቃ ከዛ ውጪ ማየው ነገር የለም፣ አለቀ። ከዛ ውጪ ከሆንኩ ከውሃ የወጣ አሳ እንደምሆን ነው የሚሰማኝ። ለዚህ ነው አንዳንድ ጊዜ የተለያዩ ለምሳሌ አንዳንድ ጓደኞቻችን ለምን እዚህ አትሆንም፣ ለምን እዚህ ሀገር አትኖርም ምናምን፣ እንዴ እኔ በቃ ጥሪዬ ይሄ ነው ብዬ ነው የማስበው። ግን ይሄኛውን ክፍል ነው በደንብ መናገር የምፈልገው። ነገር ግን ጌታን ስላገለገልኩ ከሰርኩ ወይ ብለህ ስታስብ በተአምር።
በተለይ ምድራዊ ነገር ላይ፣ ምድራዊ ማለት ነው። ሰማይ ላይማ እሱን ፍርዱ የሱ ቢሆን
ሰማይ ለሁላችንም እግዚአብሔር ከፍተዋል። በክርስቶስ ኢየሱስ ያመነ
ምድር የጎደላለው የምለው ለዚህ ነው።
በምድር እግዚአብሔር ምንም አላጎደለብኝም። እኔ ምስክር ነኝ። እውነት ለመናገር አንዳንድ ጊዜ ባለቤቴ በቃ ገንዘብ እስቲ ገንዘብ አለ የለኝም እላታለሁ። መቼ ነው የሚኖር ትለኛለች። አንድ ቀን እኔ ግን እውነት ለመናገር ገንዘብ የምፈልገውም ጌታ አብዛኛውን የሚሰጠኝ፣ ጌታ የሚያስፈልገኝን in kind በአይነት ነው የሚሰጠኝ። በ cash ሰጥቶኝ ከዛ በኋላ ወደ አይነት እንድመነዝር ሳይሆን ልብስ ካስፈልገኝ ልብስ ይሰጠኛል እግዚአብሔር። ጫማ ሲያስፈልገኝ ጫማ ይሰጠኛል። እኔ ምን እፈልጋለሁ ከዛ በላይ? ቤት ሲያስፈልገኝ ይኸው ቤት ውስጥ እየኖርኩ ነው።
ሄዶ መግዛቱን የቀረለት።
ሄዶ መግዛቱ ነው የቀረልኝ። ማለት የምፈልገው ሰው ሁሉ አድማጮቻችን፣ ተመልካቾቻችን እንዲገነዘቡት የምፈልገው መናገር የምፈልገው ምንድን ነው? እግዚአብሔር ታማኝ ነው። እግዚአብሔር ያኖራል። እግዚአብሔር በፍጹም ከሰው በታች አያደርግም። ከልብህ ጌታን የቂን ብለህ ወይም የልብ በቃ ከልብህ ብለህ ጌታን ካልከው፣ ከታመንከው እግዚአብሔር አያሳፍርህም፣ ከሰውም በታች አያደርግህም።
እግዚአብሔር ይባርክልኝ ፓስተር። Sister ጋር ልምጣ። ይችኛዋ ጥያቄ ትንሽ ምርጫ ነገር ነው። ቤት በማስተዳደር በኩል እንግዲህ ብዙ ጊዜ አንዳንዴ በመካከል እንትኖች ይፈጠራሉ። ይሄ ገንዘብ አያያዝ፣ ይሄኛው ይውጣ ይሄ ይግባ ማለት እና ማንኛችሁ ናችሁ ጎበዝ? ማን ነው እንደው?
ምን ጥያቄ ያለው ሆነኛ ያው ስለማይኖር የሌለ ሰው ምን manage ያደርጋል?
ስለዚህ የግድ ገንዘብ አያያዝም ቤት አስተዳደርም sister ናቸው ማለት ነው።
ያው እንመካከራለን።
ትላልቅ ነገሮችን ስናደርግ
እሱ ይገባኛል። ግን እንደ ብዙ ሰው አይችልም ገንዘብና አንዳንዱ ይችላል፣ ሰው ይችላሉ፣ ይሻላሉ።
እኔ ብዙ አልፈለቀቅም። እሺ።
ገንዘብ ችግር የለባትም። እኔ focus ኤ እውነት ለመናገር ጋሽ ምህረት የእኔ focus ኤ ሁለት ነገር ነው ማለት ይቻላል። ሁሌ እንደዚያ ይሉኛል። አንደኛው አገልግሎቴ ላይ focus ማድረግ እፈልጋለሁ። አንደኛው ደግሞ ብዙ ጊዜ ምን ይሉኛል፣ ደብተር ውስጥ ነህ፣ መጽሐፍ ውስጥ ነህ ይሉኛል። ያ ነገር እኔ ወሳኝ ነገሮች ላይ እንትን ማድረግ እፈልጋለሁ። ግን አብዛኛውን እውነት ለመናገር ቤታችንን ከእግዚአብሔር በታች አስተዳደራዊ ነገሩን የምትመራው እሷ ነች። እኔ እንደ አባወራ እንደ ራስ ደግሞ ወሳኝ ወሳኝ ነገሮቹ ላይ ረዳታለሁ።
እግዚአብሔር ይመስገን። ጥሩ ነው ይህን ማወቁ በራሱ። ምክንያቱም አንዳንዱ ሰው ችሎታ የሌለውን ተሰጥኦ የሌለውን እኔ ላድርገው ይላል። አሁን የለኝም ብሎ መተው ተገቢ ነገር ነው። እሳቸው ከላቸው በቃ አንተ ተሰጧችን ማወቅ የብዙ ሰውም አንዳንድ ጊዜ አለመግባባት ምክንያት የሚሆነው ለምን እንትናን ታደርጋለህ፣ ለምን ያኛ ይሆናል፣ ለምን ያልገባውም፣ ለምን እንዲህ አላረክም፣ ለምን ምንም ይሁን መቼስ ለቤት ነው፣ ሌላ ነገር አይሆንም አይደል? ከሆነም ይሁን ከሲስተር የበለጠ ለዚህ ቤት የሚያስብ የለም አይደል? ወይ ደግሞ ከፓስተር የበለጠ ደግሞ ለዚህ ቤት የሚያስብ የለም። ካጠፋም ይጥፋ ከለማም ይልማ ብለን ልንተው ይገባል። የብዙ ሰዎች አለመግባባት ስለሆነ ይህንን ጥያቄ ሳነሳ ጥያቄው ቀላል ይመስላል፣ ግን አይደለም። ብዙ ሰዎች እኔ እኔ ወይ ደግሞ የት ገባ የት ወጣ የሚል እያነሱ ስለሚቸገሩ አይጠቅምም። ለተሻለው ሰው ይስጡት፣ የተሻለው ሰው manage ያድርገው። እንደውም እየገባን ባናበላሽ የሚሻል ይመስለኛል። በዚያ መልክ እንድናየው ፈልጌ ነው ይህን ጥያቄ ሳነሳ። እግዚአብሔር ባርክልኝ። በዚህ አጋጣሚ ግን ታዲያ ሁሉን ነገር ሲስተር ይችላሉ እያሉ መጫን ማጎበጥ ያመጣልና እንደኔ እንደኔ ቢያግዙ መልካም ነው ብዬ አስባለሁ። ምክንያቱም ከዚህ በኋላም ቢሆን ገና ህይወት ይቀጥላልና እስካሁን በትምህርት ብለን እንግዲህ እሳቸውም ዝም ብለዋል፣ እኛም ምክር አላመጣ ነው። ከዚህ በኋላ ግን ማገዝ የሚኖር ይመስለኛል። ለምን እንትን እኮ ነው ስራው ከብዶ ብቻ ሳይሆን አለሁሽ የማለት ነገር በቃ አብሮ
እሱንም አላለ እኮ ሁሌ አለው እላታለሁ።
መልካም ነው። ይህንንም ካሉ እናመሰግናለን። ወደሚቀጥለው ጥያቄያችን ደግሞ እንሄድና እንዲያው ከዚሁ ጋር በተያያዘ ትዳር ትዳር ሆኖ እንዲቀጥል ስራን መከፋፈል ጥሩ ነገር ነው። ይሄ ሁላችሁ የምታውቁት ነው። ብዙ ሰው ያለ መከፋፈል ችግር ስላለ ቅድም የተባለው አንዳንድ ነገሮች ይመጣሉ። ገቢ ማሳደግ አንዱ ነገር ነው። ለምሳሌ ሁለታችሁ የምትሰሩበት ምክንያት ሌላ አማራጭ የለማ። ራሳችን መቻል አለብን አይደለም? አሁን ሲስተር ቁጭ ብለው ልጆቻቸውን ሲበሉበት ቢይዙ መልካም ነበረ። ግን ያ ስለማይሆን የግድ ገቢ ማምጣት የሚባል ነገር አለ። እንዴት ገቢ እናገኝ፣ ያገኘነውን ገቢ እንዴት ደግሞ አድርገን እናውለው። ይሄ በክርስቲያንም የበለጠ ትኩረት ይሰጠዋል እንጂ ማንም ለትዳሩ ለዕለቱ ማወቅ ያለበት ስለሆነ በዚህ በኩል ትኩረት መደረግ አለበት። ብዙ ጊዜ ክፍተት ስለሚታይ ነው። እንደዚሁም ደግሞ እንደው ቅድም አንድ ነገር ብለው ነበር፣ በጊዜ መጠቀም ያለ ጊዜ ፈጣን ነገር ነው። እኔ ዝም ብዬ ሳስብ አሁን ወደ ጡረታው ልቃረብ ወደዛ ጫፉ ላይ ነኝ ብዬ ሳስበውም እንደው ምኑን ሰርቼው እዚህ ደረስኩ። ፓስተር እኮ አሁን PhD ዎትን ጨርሰዋል። ከዚህ በኋላ እኮ እውነት ለመናገር ሊጠቀሙበት የሚችሉበት ቀን እኮ ወደኋላ ሄደዋል አይደል? እንኳን ተማሩት እንጂ እኮ ሄደዋል። እና በጊዜ የምንማረው በጊዜ የምንይዘው ትዳር ራሱ በጣም ጥሩ። አንዳንድ ልጆች ሰምታችሁ ከሆነ ከዘጌት ብለው ያገቡና ይወልዱና አባቶቻቸውን ይዘዋቸው ወደ ትምህርት ቤት እንዳይሄዱ ይፈልጋሉ። ያው እንደኔ ይህም ይህም ስለሌለ ለምንድን ነው እነሱ አይፈልጉትም፣ ልጆች ስለሚስቁባቸው። ያን እኛንን የፈጠርነው ችግር። ስለዚህ ምን መሆን አለበት? ጊዜም ፈጥኖ ስለሚሮጥብን እንደው ለዚያ ሁለ ነገራችን በጊዜ ትምህርታችን በጊዜ እንድናደርግ ቅድም የሰጣችሁን ትምህርት እጅግ በቂና አስፈላጊ ነው። ነገር ግን ስነ ስርዓት ያላቸው ልጆች እንዲሆኑ ወላጆች እንደው እውነት ለመናገር ለምድርም በረከት ለሰማይም ዜጋ እንዲሆኑ ምን መደረግ አለበት? እግዚአብሔርን የሚያውቁ ልጆች ሆነው እንዲያድጉ ቅድም ያነሳነውን ነገር እናንሳው መልሰንና ከእናንተም ሊሆን ይችላል፣ ከሌላም ሰው አይታችሁት ሊሆን ይችላል። ወይም እናንተ ቅድም ሲስተር ምናሉ አባታችን በጣም ብዙ ዋጋ ከፍለው ነበር አሉ። እናታችን ቢሆን ታማሚ ሆነው የሚያደርጉትን አሉ አይደል? ከአቃቂ ምግብ እርሰውም በልቻለሁ አሉ።
ያ እንግዲህ ምግብ አታችሁ አይደለም፣ ግን የእናትነት ፍቅር መግለጫ መልክ ለማሳደግ፣ ጥሩ ለማድረግ ከሌላውም አይተን እንደው ቀረ የምንለው ከዚህ ከልጅ ማሳደግ ጋር ቤተሰብን ከመምራት ጋር ያለውን ነገር እስኪ እንቀጥል። ሲስተር እርስዎ ጀምር።
እሺ፣ አንድ ምሳሌ አንስቼ ብጀምር ይሻለኛል። ክረምት የቀበና ልጆችን እናስተምራቸዋለን የተቀየረ እና አርሴማና ዶክተር አማን የሚያዘጋጁት የክረምት ፕሮግራም ነው። እዛ ላይ ትንሽ ፕሮግራም ይሰጡንና እንሰራ ነበርና ልጆች የምንጠየኳቸው እስቲ ምንም ቢፈጠር ለወላጆቻችሁ ሄዳችሁ የምትነግሩ አልኳቸው። ኧረ አሉ ሁሉ፣ የኔም ልጆች ነበሩበት። በጭራሽ አንነግራቸውም። ለምን? በጣም ነው የሚያስፈሩት፣ በጣም ይቆጡናል። እንደውም እንኳን ስለ ራሳችን ችግር አይደለም ስለ ጓደኞቻችን ጓደኛ እንዲያርጋ እንዲያርጋ ብዬ ብለን ስንናገር ሁለተኛ ከእሷ ጋር እንዳላች ተብሎ በቁጣ ነው የሚጀመረው። አብዛኛው ሰው እኔ አጥቷል ብዬ የምለው የልጅና የወላጅ ፍቅር የለውም። አብዛኛው ሰው ራስን ማስከበር ሊሆን ወይ ልጆች ሳይበላሹ በ serious ለመቆጣትና ለመከልከል ብሎ ይሁን ብቻ የየራሳችንን አስተሳሰብ ይዘን ልጆቻችንን እንቀርባቸዋለን። ምናልባት እኔ ከኛ ቤት የተማርኩት ነገር እናታችን እኩያችን ነው የምትመስለው። አንደኛ በጊዜም በልጅነትም የሆነ ጉዳይ ስለሆነ በልጅነቷ ስለወለደችን ይሆናል በጣም እኩያችን ናት። እኩያችን ሆና በደንብ ነው የምታጫውተን የምትቀልደው። Serious የሆነ ነገር ደግሞ serious ትሆናለች።
ጓደኞች ነበራቸው።
ጓደኞች ነበርን። በደንብ ታዋራናለች። ህይወታችን እንዴት እንደምንመራ፣ እንዴት እንደምናደርግ፣ ስለ boyfriend ስለ ምንም አታወራን ነገር የላትም እሷ። በዛው ልክ ደግሞ serious ነበረች። ስራ ታሰራናለች፣ ሙያ ልመዱ ትላለች። በኋላ እኔን ነው የምታሰደው ትለናለች። ስለዚህ ይሄ በደንብ ይሄ በሁሉም አቅጣጫ ትምህርታችንን ደግሞ አባታችን ይቆጣል። ስለዚህ ይሄ መቀራረባችን እኛ የኔ በወላጆች ጋር የነበረኝ ቅርበት እኔ እሱኑ ነው እዚህ አሁን ማድረግ የምፈልገው። ልጆቼ ጋር በጣም ወዳጆቼ ቢሆኑ ጓደኞቼ ቢሆኑ ላይሆኑ ይችላሉ። To some extent I know አውቃለሁኝ እሱ ምክንያቱም ዘመኑ አንድ አይደለም። ያሉ ቴክኖሎጂዎች አሉ፣ የሚያዩዋቸው የሚሰሟቸው ጓደኞቻቸው ተጽዕኖ የሚያመጡባቸው ብዙ ነገሮች እንዳሉ ባቅም ግን ልጆችን ወዳጅ ማድረግ በጣም አስፈላጊ እንደሆነ ሰው ማወቅ መቻል አለበት። አብሮ መጸለዩ፣ አብሮ ቤተክርስቲያን መሄዱ፣ ቤት ውስጥ አብሮ መጫወቱ፣ ወጣ ማለት ካስፈለገ ወጣ ብሎ አብሮ መዝናናቱ ብዙ cost ላያደርግ ይችላል። ግን እኛ ያላሳየናቸውን አካባቢዎች ሌላ ሰው ሊያሳያቸው አይጠበቅም። እኛ ከልጆቻችን ጋር የምናሳልፋቸው ጊዜዎች በህይወታቸው ውስጥ ትልቅ የማይረሱት ነው። እኛ ወላጆቻችንን እንደማንረሳው ልጆችም እንደዛ ናቸው እና እኔ ልጆች ከማሳደግ ጋር አብሮ ጊዜ ማሳለፍን የመሰለ ነገር የለም። እዛ አብረን የምናሳልፈው ነገር ደግሞ የምናወራበት፣ እነሱን የምንሰማበት፣ ያው ካልሰማናቸው አንነግራቸውም፣ አናወራቸውም። ስለዚህ ማውራት የምንፈልገው ግን እኛ ቀደም ቀደም ብለን እያስተዋወቅናቸው የምንሄዳቸው አለማቶች ብዙ ነገሮች ስላሉ ስለ ሁሉም ነገር እየነገርናቸው መሄድ መቻል አለብን። ሰው ስናይ መንገድ ላይ ስለነዛ አንስተን ልናወራ እንችላለን። የተለያዩ የተለያዩ ነገሮችን እነሱ ስለሚያዩዋቸውም እኮ ፊልሞች እኛ ራሳችንም አይተነው ልንገልጽላቸው እንችላለን እና ልጅን አንዳንድ ሞባይሎችም ይሁን አንዳንድ ነገሮችን ሰጥቶ ዞር ከማለት ይልቅ እውነት በዛ በነገርነው ነገር ባስተዋወቅኩት ነገር ገብቶታል ያውቆታል የሚሉ ነገሮችን ማወቅ ያስፈልጋል። በተለይ ልጆችን መከታተል ወሳኝ ነገር፣ የት ነው የዋሉት፣ ከማን ጋር ነው የዋሉት፣ የልጆቼ ጓደኞች እነማን ናቸው፣ ምን ምን ያወሯቸዋል ብሎ ማወቅ ያስፈልጋል። ዝም ብለን ለቀን ትምህርት ቤት ናቸው ብሎ ትምህርት ቤት ማን ነው ብሎ ማወቅ ጓደኞች እነማን ናቸው፣ ጓደኞች እነማን ናቸው፣ ከማን ጋር ነው የምትውለው የሚለው ነገር ክትትሉ በጣም አስፈላጊ ነው ብዬ አስባለሁ። እኛ ጊዜ ኖሮን በጣም በምንፈልገው ልክ እንኳን ባናረግ ግን በጣም በጣም ሰው ወላጅ ጊዜውን ሰጥቶ ልጁን ማየትና ማወቅ መቻል አለበት የሚል ሀሳብ አለኝ።
በጣም ጥሩ ፓስተር፣ በዚህ ላይ ደግሞ ተጨማሪ ምናልባት ቀረ የሚሉት ነገር ካለ፣ አሁን ሲስተር የገለጹት በጣም እጅግ ግሩም ነው። ጓደኛ ማድረግ እንደው አንዳንድ ጊዜ በተግባር የታየ ሲሆን ጥሩ ነው። ልጆችን ጓደኛ ባረግናቸው ቁጥር እስከ መጨረሻ ጓደኛ ናቸው። ቅድም ሲስተር እንዳሉት እኛም ቤት አብረናቸው ክረምት ላይ ወይ ዳማ ጨዋታ ወይ ገበጣ ጨዋታ ወይ አብሮ ማንበብ ወይ አብሮ የሆነ ነገር ስንበላ እንደዚህ እንጀራ ተቆርጦ አልነበር። አሁን አድገው ተቸግሬ ነው እንጂ አብረን ቀርበን እንዲህ እየተገፋፋን ስለነበረ እሱ ዛሬም ይናፍቀኛል። የተቆርጦ ሲቀር ፍቅሬ የተቆርጠ ነው የሚመስለኝ። የምሬን ነው የምነግራችሁ። ለእንግዳ ለምናምን ለዚህ ለብዙ ሰው ሊሆን ይችላል፣ ለቤተሰብ ግን ተገቢ አይደለም የሚል ባህላዊ ወግ አለኝ። እንግዲህ ለእኔ ከባህል ነው የማወራው እና ካደጉ በኋላ መለየት አቃተን። አቃቂ ለማራቅ በቃ ራቀን ራቀን አቃቂ ልጆችን እዚያ አዳሪ ትምህርት ለማስገባት የነበረን ይሄ ቅርበቱ። ከዛ ትልቋ ልጃችን በተለይ ወደ መቀሌ ሄዳ የተፈጠረው ችግር ሲፈጠር እግዚአብሔር በሕይወት አኖረን እንጂ የመኖር እንትናችን ሁሉ ተስፋው ጠፋ። ያ የነበረው ነገር ነው። ዝም ብሎ ልጅ ብቻ ሳይሆን ውስጣችሁ ሌላ በቅሎ ግን እዛው ያለ አይነት ነበር የነበረው። አሁን ቆየት ብለን ደግሞ ዛሬ ሲመክሩ አረፍ ብለን ነው የምንሰማው። ቅድም ሲስተር እንዳሉት ልክ ልክ ሲሉ የሚገባውን ነገር በልብስ የምንበለው አሁን ቤት የሚባለውን ጣጣ እኛ ጭራሽ ሆኖ የፈለጉትን ያውጥ ጣሉ እንጂ አልናገር። ምክንያቱም ከእኔ በልጠው ተሽለው ደው ስላገኘኋቸው ፈጣሪን አመስግኝና አብረን እንድንቀራረብ የሆነው ያው ነው እያንዳንዱን ነገርና ይሄ የሁላችንም ምክር ቢሆን የሁላችንም ተግባር ብናደርግ እንደተባለው ይሄ ልጅን ባርግና ባታደርግ በመስመር ላይ አይደለም አለ እኮ፣ በእድሜም ቢሆን ርቀቱ እንዳለ ይታወቃል እኮ። ደግሞ ልጆች ደግሞ እናት አባታቸውን ከፈሩ ነገር ተበላሸ። አስተማሪ እያለሁ ተማሪ አስተማሪውን ከፈራው ትርጉም የለው፣ ሊያከብረው ነው የሚገባው። ልጅም አባትና እናቱን ሊያከብር እንጂ ሊፈራቸው አይገባም። እና እኛ አስፈራሪዎች ከሆንን ወላጆች አይደለንም። የሆነ የመንገድ ማስፈራሪያ ልጆች እንዲተኙ ነው ሆነን የምናርፈው እና ያን ባንሆን ሲመጡ መጡልን ብለው የሚያቅፉን እንጂ ሽጉጥ ሽጉጥ ጥለው ወደ ምኝታቸው ከሄዱ ስህተት እንዳለው ወላጅ በዚህ በኩል ቢሄድ ብዬ ነው የራሴን ትንሽ እንዳው ልጨምር ብዬ ሞከርኩ። ፓስተር እስኪ ምናልባት በዚህ ላይ የሚሉን ካለ እያጠቃለልን ስለሆነ እንደው አንድ ነጥብ ሁለት ነጥብ ካለዎት እሱም ብለውልኝ ወደ ሌላው ጥያቄ እንሻገራለን።
እኔ በአጭሩ ሁለት ነጥብ መናገር እፈልጋለሁ። አንደኛው ሶስት ላድርገው። አንደኛው ይሄ ምክንያታዊ ያልሆነ በምክንያት ላይ ያልተመሰረተ ፍቅር ማሳየት መልመድ ያስፈልጋል ብዬ ነው የማስበው ለልጆች። ያ በማንኛውም ጊዜ ምንም ነገር ላይ ወደ እኛ መምጣት እንዲችሉ ይረዳቸዋል ብዬ ነው የማስበው። ትምህርታቸውን በጣም ጥሩ ውጤት ሲያመጡ ሳያመጡ በሌላ መንገድ ማበረታታት ነው እንጂ still ግን ወላጄ ይቀበለኛል ሊል ይገባል ያ ልጅ ሲሳካለትም ሳይሳካለትም፣ ጥሩ ጎኑ ጎልቶ ሲወጣ ደግሞም ደከምም ሲል ሲያጠፋም ወይም ሲያለማም ወላጅ ጋር መምጣት መቻል አለበት ልጅ። ያ ደግሞ በማንኛውም ጊዜ እንደሚወደዱ ፍቅራቸው በምክንያት ላይ ያልተመሰረተ መሆኑን መግለጽ ብንችል መልካም ነው ብዬ ነው የማስበው እንደ ወላጆች። ሁለተኛው ልጆች ህይወት ቅድም ስንል እንደነበረው ባለፈውም ሳምንት ስናወራ እንደነበረው ህይወት አጭር ነው። ልጆች የሚሄዱበትን መንገድ ቢያውቁ በጣም መልካም ነው ብዬ ነው የማስበው። ምን የሚባል ነገር አለ? እኔ እንዳየሁት በህይወት የሚያየሁት የሆነ ጊዜ ላይ identity crisis የማንነት ቀውስ የሚባል ነገር ይገጥማል። ምን ማለት ነው? ምንድን ነው መሆን ያለብኝ? ምንድን ነው interest ኤ? ምንድን ነው እግዚአብሔር እንዳደርግ እንድሄድበት የምፈልገው መንገድ? የእግዚአብሔር ዓላማ ለህይወቴ ምንድን ነው የሚለውን ሰው በተለይ ልጆች 12ኛ ክፍል ሳይደርሱ ማወቅ አለባቸው ብዬ አስባለሁ። ምክንያቱም ኮሌጅ ከገቡ በኋላ የሚማሩትን subject ወይም ትምህርት ካላወቁ፣ ከጨረሱ በኋላ ምን መስራት እንዳለባቸው፣ የት እንዴት መኖር እንዳለባቸው ካላወቁ ትልቅ ትልቅ ቀውስ ምን ይሆናል? አዙሪት ውስጥ ነው የሚሆኑት። ይህንንም ይሞክራሉ፣ ያንንም ይሞክራሉ፣ ያንንም ይሞክራሉ። ያ ትልቅ ኪሳራ ነው ብዬ ነው የማስበው። ነገር ግን ልጆች እንበልና 12፣ 13፣ 14 በተለይ 15 እስከ 17 እድሜ ውስጥ እያሉ በቃ ጸጋቸው ታይቶ እግዚአብሔር የሰጣቸው ጸጋ ታይቶ በጸሎት ጾም እንኳን ተጾሞ እግዚአብሔር ሆይ ያ ልጅም ወላጅም አብሮ ለእኔ ያለህ ዓላማ ምንድን ነው ብሎ ከዛ በኋላ ካወቀ ከብዙ አዙሪት ይድናል ብዬ አስባለሁ። ወላጆች በዚህ ላይ መርዳት አለባቸው ብዬ አስባለሁ። የመጨረሻው መናገር የምፈልገው ልጆች ትጉ እንዲሆኑ ወላጆች ሊረዷቸው ይገባል ብዬ አስባለሁ። እናታችን የኔ እናት የገጠር እናት ብትሆንም ፍቅሯ ሁል ጊዜ ፍቅሯ ቅድም ያልኩትን አንዱም ከሷ ነው የምወስደው። Conditional አይደለም ወይም በምክንያት ላይ የተመሰረተ አይደለም። ሁል ጊዜ ነበረችልን ለእኛ ያልከፈለችው ዋጋ የለም። አባቴን ደግሞ ሁል ጊዜ ሁል ጊዜ የምቆጥርለት ምስጋና ምንድን ነው? ሰነፍ የሚባል ነገር አይፈልግም አባቴ። ትጉ እንድትሆን ነው የሚፈልገው።
ጠዋት ነበር የሚቀሰቅሰን ሁሌ። በቃ 11:30 እኛ ገጠር ነው። ልጆች ተነሱ ተነሱ ይላል። ለእያንዳንዳችን ማታ ስራ ሰጥቶን ነው የሚያድረው። ጠዋት የት ነው የምትሄደው አንተ? ምንድን ነው የምትሰራው አንተ? እራት ከበላን በኋላ የአንቺ እቅድ ምንድን ነው? እያንዳንዳችንን ይጠይቀናል። ከዛ በኋላ ሁሉም ሰው ሲነጋ የት እንደሚሄድ ያውቃል። እና ተግተን እንድንሰራ ያደርገን ነበር። ስንፍና የሚባል ነገር አይቀበልም ነበር አባቴ። ከዛ የተነሳ almost እውነት ለመናገር እያንዳንዱ የእኛ ቤተሰብ ልጆች ሁሉም ራሱን ለመቻል ነው የጣረው እንጂ ማንም በማንንም ላይ አይደገፍም። ማንም ማንንም አይጠብቅም። እና ትጉ መሆን አለባቸው ልጆች በአቅማቸው በጸጋቸው ብዬ ነው የማስበው። ለዛ ግን ወላጅ ትልቅ ሚና መጫወት አለባቸው ብዬ አስባለሁ።
እግዚአብሔር ባርክልኝ። በጣም ግሩም። ቅድም ሲስተርም ሲያነሱ እናቴ ስራ እንድሰራ ያደረጉ ነበር የሚል አንዳንድ ጊዜ አንድ የተባለ ነገር ሰምቻለሁ። ምናልባት ከዚህ በፊትም በዚሁ ሚዲያ ነገር ሊሆን ይችላልና ተጋብተው ባልና ሚስት አብራ የምትረዳቸው ልጅ ነበረች። እሷ ጥላቸው ሄደች። ማን ሽሮ ይስራ ማን ያቅርብ? ተያይዘው ምግብ ቤት ሊገዙ። ይህ የማን ስህተት ነው? ብዙ ጊዜ የማየው አለ። ወንዱም ሴቱም እንጀራ መጋገርን፣ ወጥ መስራትን፣ ከካልሲ ማጠብ ጀምሮ ልብስ ራሱ ማጠብን፣ አልጋ ማንጠፍን፣ ሌላውን ነገር መማር አለበት። ብዙ ሰው ለብሶት የዋለው ልብስ ለነገ ሊታጠብ ሲወረውር ያለው፣ እኔ ደግሞ አልስማማም። የሚታጠብ ቢሆን ተጣጥፎ ይቀመጥ የሚል ነው እና ዛሬ ስገባ ሳይ ልጆቼን አመሰግናቸዋለሁ። በልጅነት ነው የነገርናቸው፣ ግን የሚታጠብ ቢሆን አይወረውሩትም፣ አጥፈው ነው የሚያኖሩት። መኝታ ክፍሉ ስገባ አስቀምጧት አገኘዋለሁ። እሷም እንደዚሁ እና ይህ ምንድን ነው የሚሆነው? የሆነ እንትን መስመር ያለው ስርዓት ያለው ነገር ይዘን ማሳደግ አስፈላጊ ነው። እያንዳንዱን ነገርና እኛንን ለልጆቻችን ቅድም ተጽዕኖ የምናደርገውና የዚያ ቤት ስራ መስራት የዛሬ ፓስተር ተመስገን graduate ያደረገ ባለትዳር አገኙ የጨረሰ ማለት ነው በዚህ በቤት አያያዝ። ምክንያቱም መቼ ነበረ ያሁን እኮ ከቤት አለ የምንቀበለው እያንዳንዳችን ይህ አይነት ቤተሰብ እንድናደርግ ነው። ይህንን እያነሳን እየደገምን ወደ እናንተ የምናቀርበው። እግዚአብሔር ባርካችሁ አብራችሁን ስላላችሁ። የመጨረሻዎች ሁለት ጥያቄዎች ላንሳና በዚህ እናጠቃላለን። በቅርቡ የትዳርን ጣዕም እንግዲህ ሁለታችሁም ከመረዳታችሁ የተነሳ ያጋባችሁ ብዙ ልጆች አጋብተዋል። ብዙ ወጣቶችን እግዚአብሔር ይመስገን ፈቃደኛ ሆኖ ለዚህ መገኘት ቀላል አይደለም። እንደገና ሰብስበው ደግሞ የሆነ ግማሽ ቀን ሙሉ ቀን እዚህ ውላችኋል። ምንድን ነበር ምክንያት ውስጥ እንደው እሱን እንየው። ብዙ ጊዜ ሰው ካጋባ በኋላ እንደው ገሌ በስልክ ያወሩ እንደው አላውቅም፣ አድርገውትም ሊሆን ይችላል። እኔ ግን የሰማሁት በሰው ስለሆነ የእሱን ዓላማ እንወቅ።
አዎ፣ ለሁለተኛ ጊዜ ነበር እንደዛ ያደረግነው። እውነት ለመናገር ሀሳቡን ሄለን ነበረች ያመጣችው። ምን ብላ ጠየቀችኝ? አዎ፣ ሰዎችን አጋባለሁ አጋባለሁ እና ትጠይቃቸዋለህ አለችኝ። ኧረ መቼ ጠይቄ አዳርሳለሁ፣ ለራሴ ሁሌ እሯሯጣለሁ። ከዛ okay ለምን አንድ ላይ ቢያንስ በየቤታቸው ሄደን መጠየቅ ካቃተ ሄደን መጠየቅ ልንጸልይላቸው ልንመክራቸው ካልቻልን ቢያንስ በዓመት አንዴ ካልቻልን በ2 ዓመት አንዴ እንሰብስባቸው አለች። አብዛኛውን የመጀመሪያውን ዓመት አብዛኛው ወጪውን ሸፍና ያጋባናቸውን ልጆች ጠራን። አብረን ጥሩ ጊዜ አሳለፍን። ባለፈውም ደግሞ ከአንድ ወር ተኩል ይሆናል አሁን እንደዛው እሷ ፕሮግራሙን አዘጋጅታ እሷ ነች ያ ነገር አለፈ ጊዜው ደረሰ እያለች በራሷ እውነት ለመናገር ስለዚህ እንደዛ organize አደረገች እሷ። የደገፉንም ልጆች ነበሩ ከተጋቢዎች አንድ ላይ ሆነን እንግዲህ ዋና ዓላማው ምንድን ነው? ትዳር ባለትዳሮች የተለያየ ውጣ ውረድ ሊገጥማቸው ስለሚችል ብቻቸውን እንዳይደሉ ቤተክርስቲያን care እንደምታደርግ ስለነሱ እንደምታስብ ያጋባናቸው ፓስተሮቻቸው ስለነሱ ግድ እንደሚለን አንድ ላይ ደግሞ ሲገናኙ ሀሳብ share ሲያደርጉም ችግሮቻቸውን መፍታት እንደሚችሉ ከዚያም ባሻገር ደግሞ ፓስተሮችንም መተን በትዳር ጉዳይ ጥሩ ልምድ ያላቸውን እንዲያካፍሉ አድርገናል። ከዚያ ደግሞ የሳይኮሎጂ ባለሙያ ያንን ሄለን ታውቃቸዋለች።
እነሱንም አምጥታ እንዲመከሩ እናደርጋለን፣ ማለት ሀሳብ እንዲያገኙ አደረግን። ስለዚህ ለወደፊት የበለጠ እናጠናክራለን ብለን እናስባለን። ግን የበለጠ ትንሽ እሷን ብትጠይቃት ነው የሚሻለው።
እኔ እንደውም ይህንን ገርሞኛል። አሁን ሲስተር በእውነት ለመናገር ይከታተላሉ ማለት እኮ ነው። እኒህን ሰዎች አያይዘን የት ደረሱ ብለን አልጠየቅናቸው። በዚያ የስራ ጫና ውስጥ እንደገና ሌላ ድግስ ደግሰው ሌላ እንደገና ቁጥራቸው ደግሞ ቀላል አይደለም፣ ብዙ ናቸው እና ያን ሁሉ ጠርተው እንደዚህ አይነት ማድረግ የሚገርም ነው። እስኪ እንዴት መጣለሁት?
ያው በቤተ ክርስቲያን ውስጥ መልካምም እንደሚኖረው መጥፎ ነገሮችም እንዳሉ ብዙ ጊዜ ያው እንሰማለን፣ እናውቃለን። እና አንድ ጊዜ ወደ ድሬዳዋ ሄጄ ነበርና ድሬዳዋ የሄድኩት ለራሴ ስራ ነው የሄድኩት። ግን ያው ቤተክርስቲያን በሄድኩባቸው ከተሞች ቅዳሜ ከሆንኩ እሄዳለሁ እና ከዛ አገልግሎት ሰጅልን አለኝ አንዱ መጣ። አላውቃቸውም ማናቸውንም። ከዛ ሲለኝ ኧረ እኔ ስብከት የባሌ ነው እንጂ እኔ አይደለም፣ እኔ እሱን አልፈልግም ስለው እሺ ምን ታደርጊልናለሽ አለኝ። ከሰዓት ወጣቶች ካሉ ወጣቶችን አስተምራቸዋለሁ፣ እኔ ወጣቶች ጋር ማውራት እችላለሁ ስለው ከሰብስበን ስናወራ እንዲሁ ስለ ጓደኝነት፣ ሴቶች ናቸው በብዛት ወንዶች ብዙ የሉበትም። ከዛ ስለ ጓደኝነት ስነግራቸው ስለ ራሳቸውን ማዘጋጀት ስለምናምን ብቻ ሳወራቸው አንዳንድ ጥያቄዎች ይጠይቁኝ ጀመር። በዛ መካከል ያንን ፕሮግራም የጋበዘኝ ሰው ስለ አንዳንድ ትዳሮች ነገረኝ እና ከዛ በኋላ ነው ወደ አእምሮ የመጣው ይሄ ሀሳብ፣ እንዲህ ተጋብተው እውነትም እኮ ሰው፣ እኔ ደግሞ አንዳንድ ጊዜ ተጋቢዎችን ሲያስተምራቸው በመካከል ገብቼ አንዳንድ ቀን አብሬያቸው እኔም እውነቱን እነግራቸዋለሁ። እንደውም እሱ አንዳንድ ከደበቀ ለሴቶቹ ለወንዶች እንዳያዳላ እኔም ላግዛቸው ያልኩ እገባለሁና ስነግራቸው ለሴቶቹ አንዳንድ ጥያቄዎች ይጠይቃሉ፣ አንዳንድ ሀሳብ አላቸው። መቼም በሸክም እንደሚገቡ ይገባኛል። እና ያም ሰው ካነሳልኝ በኋላ ትዳሮች ውስጥ ያሉት አንዳንድ ችግሮች ከነገረኝ በኋላ እንደው ግን ቢያንስ እኮ ለሁሉም መምከር አንችል፣ ለሁሉም ማውራት አንችል፣ እኛም ያን ያህል እንትን አይደለንም። ግን ለምን እነኝን ወጣቶች እንኳን አናዋራቸውም? ቢያንስ ያጋባሃቸውን ሰብስበን እንደው ኑሮ እንዴት ነው አንላቸውም? ምክንያቱም እኔ ትዳር የሁለት ሰው ብቻ አይደለም ባይ ነኝ። ምክንያቱም ቤተሰብ አለ፣ ቤተክርስቲያን አለ፣ ጓደኛ አለ፣ ወዳጅ ዘመድ አለው። የዛን ሁሉ ነው አንድ ትዳር ሲፈርስ የሚያፈርሰው እንጂ ራሱ ብቻ ሁለቱ ተለያይተው የሚሄዱበት አይደለም። እና ችግርም ቢኖር ደስታም ቢኖር ለምን እኛ አብረናቸው ሆነን አናዋራቸውም? እንደው እንዲህ እንዲህ ብለው experience ም share አናደርግም አብረን? እና እንደው በየቤቱ መዞር ባይቻልም በ group ግን መሰብሰብ ውጤታማ ያደርገናል የሚለው ሀሳብ መጣብኝ። በዛው እንግዲህ ለዚህ በቅቷል። ከዚህ በኋላ ደግሞ ራሳቸው ተጋቢዎቹ ኃላፊነቱን ይወስዳሉ ብዬ አስባለሁኝ።
እውነት ለመናገር ትልቅ ስራ እኮ ነው ሲስተር። ለምን ምናልባትም ሲገናኙ እነሱም ያወራሉ። 5 ዓመት፣ 6 ዓመት፣ 10 ዓመት ይሆናል። ይሄ ሰው እንዴት እዚህ ደረሰ? ዝም ብሎ አይደረስም እኮ፣ የሆኑ ነገሮች ነበሩ፣ እነዚያን አልፈዋቸዋል ማለት ነው። ልጆች ይዘው የመጡ ወልደው እግዚአብሔር ባርኳቸው እንዲህ እንዲህ አይነት ነገሮችን በማየት እርስ በርሱ መጠነካከር ማለት ያለ፣ እዛ ላይ ደግሞ ቅድም እንደተባለ የስነ ልቦና ምሁራን መጥተው ማስተማሩ፣ እናንተስ ዝም ብላችሁ አትሰበሰቧቸው የማድረግ እና ይሄ እንደዚህ አይነት ነገር የኔ ብሎ መግባት ሲስተር እግዚአብሔር ባርክልኝ ማለት እወዳለሁ። ለምን አንዳንድ ጊዜ የድርሻችን አድርገናል ብለን ዝም እንላለን። ድርሻችን ማቆሚያ የለውም፣ እስከ መጨረሻ የሚቀጥል ነው እና በጣም ጥሩ ነገር ነበር። እንዳው እዚህ ደግሞ አንድ ጥያቄ ላምጣ። ይህ ገጠመኝ ሊሆን ይችላል ምናልባት ካለሁት ሲያስተምሩ ሲያጋቡ እንደው ገጠመኝ ይኖር ይሆን ለትምህርት ሊሆነን የሚችል ምናልባት ካለ ነው፣ ከሌለ ብዙም አላስቸግርም።
ልዩ ምለው ገጠመኝ
እኔ አንድ ትዝ ያለኝ
ሲስተር ቀጥል።
እንትን ቅድም ትናንትና ያነሳነው ጥያቄ ስናነሳ ምንም ምናምን ተባባልና ከዛ እኔ የሆነ ነገር አእምሮ የመጣ አንድ ጊዜ ተሜ ያጋባው መድረክ ላይ ልጆቹን ይመክራቸዋል እና ሰዎች አልነገርኩትም፣ እንደውም ለተሜ ማለት አሁን አላነሳሁለትም። ከዛ እኔ ከኋላ ቁጭ ብያለሁ። እሱ ስላሉ ችግሮችም ደስታዎችም ምንም ያወራል እና ከዛ ስለ ሚስት ነው የሚያወራው እና ሚስት እንዳትጨቃጨቂ፣ እንደዚህ አታርጊ ባልሽን ምናምን ምናምን እያለ እሱ ይሄ የእሷን negative የሚባሉ ነገሮችን በምክር ነው እሱ የሚያወራው። እና ከዛ አንዷ ከፊት ለፊት ከኔ ኋላ የተቀመጠች ሴት ይቺማ ይሄማ አለች፣ እሱን ማለት ነው ተሜ ሚስቱ ያንገበገበችው። እኔ በጣም ነበር ያሳቀኝና ዞር ብዬ እንዳለ ምናልባት እንተዋወቅ ሁሌ ነው ማረሳው። በቃ የሆነ ስለ ሚስት ከተነሳ ሁሉም ሚስት በቃ ኃጢአተኛ ነው፣ ሁሉም ሚስት ጨቅጫቃ ነው።
ከዚያ እንዳይደርስበት እየተከራከረ
እና እሱን አልረሳውም።
Anyway መልካም ነው። አንዳንድ ጊዜ የደርሶብን ሳይሆን ይደርሳል ብሎ በመስጋት ትምህርት ይሰጣል። ከጎረቤት ይደረጋል፣ ከብዙ ሰው። እኔ እንደውም አንድ የማውቀው በቅርብ ጊዜ አንድ እንደዚሁ እዚህ መጥተው ቃለ መጠይቅ ያደረኩላቸው ሰው አሉና ትዳራቸው ሁልጊዜ የሚገርም ነበረ። በጣም የሚገርሙ ሰዎች። እና ምን ነበር የሚለው? እኔ ትዳር ሲይዝ እንደ ገሌና እንደ ገሌ ነው የምሆነው የሚል አንድ ወጣት ነበር። አሁን እሱም ትዳር ይዟልና ብዙ ሰዎች የገሊትና የገሌ ትዳር ነው የሚባለው እና ከእንደነሱ አይነት እንማራለን። ደግሞ እንደዚሁ ካለመግባባት የሚመጡም አሉ። መቼም አንዳንድ ጊዜ እኮ ፍጹም ባናረገው ግጭት የለም ብሎ ማሰብ እኮ የዋህነት እኮ ነው። ከተለያየ ባህሪ አይደለም። የእኔ ባህሪ እኮ ለራሴ የሚያስቸግር ቀን ለምን እናረኩት ብዬ ስንት ቀን የተበሳጨ ልነግራቸው አልችልም። በተለይ አንዳንድ ሁኔታ ምናልባት ለፓስተርም አንድ ቀን አውርቼዎት ሊሆን ይችላል። አንድ ነገር መደረግ ነበረበት። ስብሰባ ላይ ነው እሳቸው መሪ ያለው እና የተውኩት ተወያይተው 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 በቃ ከአቅማቸው በላይ ነው ብሎ ነው የተውኩት። ላለማስቸገር ብዬ ልንታዘ ነው። ግን ሁልጊዜ ይቆጨኛል ያን ነገር በቃ እኔ አልስማማ ማለት እንደነበረብኝ እኔው ለራሴ እጣላለሁ ለማለት ፈልጌ ነው። ምክንያቱም ያ ነገር እኮ ለውጥ ሊያመጣ የሚችል ነገር እኮ አይደለም። ግን የራስን እንትን አለመግለጽ ግን ትክክል አይደለም። እኔው ራሴ እጣላለሁ እያልኩ ነው። ሰው ደግሞ ምንም ተፈጥሯዊ ነገር ነው፣ ምንም ችግር አይደለም። እንደውም እኮ ትንሽም ነገር እኮ ካልተግባቡ ማለት ወይ አንደኛው ሞኝ ነው ወይ አንደኛው ጭራሽ ተጨቁኖ የሚኖር ነው ማለት እኮ ነው አይደል? ምንም የማይተነፍስ አድርግ የተባለ ነው እያደረገ ነው። እንደዛ ግን አይደለም እኮ። እና ያ ህይወት እንደዛ አይደለም ነው። እና አልስማማ ሊል ይችላል። ይሄን አይገባኝም አልፈልገውም ሊል ይችላል። በተለያየ በልብስ ምርጫ እኮ አለ። ይህን ልበስ ይህን አትልበስ፣ ወይ እንዲህ ነው እንዲያ ነው የሚል ነገር እና በብዙ ነገሩ ያረጋችሁበት ለዚህ ለወጣቶቹ በጣም የተዱት ርቀት በጣም ጥሩ ነገር ነው በእውነቱ። ሲስተርም እንደዛ አብረው ተጠግተው ደግሞ እስኪ ከኔ ደግሞ ይማሩ ከኔ። አንዳንድ ሰዎች እኮ እኔ ጣልቃ ገብቼ የሚል ይኖራል። No way፣ ሂዶ እኔ ጋር ደግሞ እንዲማሩ ከኔ የምከው ትንሽ ብረዳቸው መርዳት እኮ ነው። ሌላ ነገር እኮ የለውም ይሄ። እና ለመርዳት ፈቃደኛ ሆናችሁ ሰብስባችሁ እንደገና ያደረጋችሁት ነገር ገርሞኛል። እኔ በቃ በጣም በጣም የተደሰትኩበት እንትን ነው። ለእናንተ ባይነግሯችሁ እነሱ እርስ በርሳቸው ተምረውበታል። እና ይህን ያደረጋችሁት እግዚአብሔር ባርካችሁ። ምናልባት እንግዲህ ሌላ አላውቅም፣ ብዙ እኮ ሂዳችሁ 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 ለመግለጽ ከብዷችሁ ካልሆነ መሀል ላይ ደግሞ የሆነ እንትን ይፈጠርና ለመግባባት እሱን ደግሞ እንደገና ደግሞ ለመጠገን ሄዳችሁበት እኮ ይኖራል አደለ? ብዙ የተፈጠሩ ነገሮች ይኖራሉ። ስለዚህ አንድ ነገር አንድ ቦታ ተበላሸ ማለት ሁልጊዜ እንደዛው ይቀራል ማለት ይጠገናል፣ ይጠገናል። እንደ በዚሁ አጋጣሚ ሽምግልና መቼም ብዙ ጊዜ ሄደዋል ብዬ አምናለሁ። እኔም እድሉን አግኝቼ ለዚያ ወቅት ስለበቃው እና ሂደን ስንናገር የእውነቱን ነው ምንነግራቸው። የእውነቱን ፍጹም የሆነ ህይወት አይደለም ያለ ነው። ከመላእክት ጋር ወይም ከሌላ ከክርስቶስ ጋር አለ የምንኖረው፣ ከዚህኛው ከኛው ከቢጤው ጋር ነው እና እኔ የሆንኩትን ድክመት ያም ይኖረዋል እና ይህንን አብረን እያወራን ከሄድን ትዳሩንም ህይወቱንም ጉርብትናውንም የስራ atmosphere የስራ አካባቢውንም ምን እናደርገዋለን? ጥሩ እናደርገዋለን። እና ከእናንተ የተማርነው ይህንን ነው። እንደው በመጨረሻ ሁለታችሁን ነው የምጠይቃችሁ። ይህን ጥሩ አድርጋችሁ ብትመልሱ ደስ ይለኛል። የማየው ስለሆነ ይህ እንዲቆም ስለምፈልግ ነው። ወጣቶች ሶስት ስህተቶች ያሉ ስህተቶች ላይሆኑ ይችላሉ። እንዲያውም ወቅቱ አሁን ደግሞ አስቸግሯቸዋል። ከእሱም ጋር ታዩታላችሁ። አንዳንዴ ሊጋቡ ፈልገው ሁኔታዎች አይመቹም። የት እንቀመጥ፣ በምን ደመወዝ፣ በምን ብለው የሚሉ አሉ። ይሄ ታሳቢ እንዳለ ሆኖ፣ ይሄ ችግር እንዳለ ሆኖ፣ ምክንያቱም እኔና እናንተን የረዳ አምላክ እኔንም ከትንሽ ደሞዝ እናንተንም አንስቶ ነው አሁን ያለው። እንደሱንም ያደርጋል። ለእነሱም አለው መንገድ። እንዲያውም ቅድም አንድ ያልገለጽነው ነገር አለው። ልጆች ሲወለዱ ገቢ አልጨመረላችሁ? እኔ እውነቴን ነው የምነግራችሁ። ሁለተኛ ልጅ ሲወለድ ደሞዝ የጨመረ፣ መጀመሪያ የነበረችዋ ልጄ በእሷ ወቅት ነበረን። ደግሞ በሁለተኛ የራሱን ፈንታ እግዚአብሔር አምጥቶልኝ ሁልጊዜ አረሰው። እግዚአብሔር አለው ለእያንዳንዳችን ቀለብ ይሰፍራል። እኛ ነን እንደሚሰፈርልን የማናውቀውና ይህንንም ማስተማር ስላለብን ነውና ተጫጭተው ቶሎ የሚጋቡ አሉ። እነዚህ ምን ትላላችሁ? ተጫጭተው ደግሞ ረዥም ጊዜ የሚቆዩ አሉ። በመሀልም ሌላ ችግር የሚፈጠር አለ። ሶስተኛዎቹ ደግሞ ይህን ሲሆን ያን ሲሆን እያሉ ረዥም ጊዜ የሚቆዩ አሉ። ይህ በሴቶችም በወንዶችም ያለ ችግር ነው። ሲስተር ከእርሱ አሁንም ልጀምር።
ያው እውነታው እውነታን መሰረት ያደረገ ነው። እንደየሰው አቀባበል፣ እንደየሰው ለትዳር ያለው አመለካከት፣ ትዳርን በዚህ ልክ ነው፣ በኢኮኖሚም በግል ዝግጅት ምናምን ብሎ የራሱ መስፈርት ያወጣል ሰው። ግን እውነት ለመናገር ጊዜው መርዘምና ማጠሩ በእነኛ ሰዎች ላይ መሰረት ያደረገ ቢሆንም ግን በጣም የሚወዱት ሰው መሆን መቻል አለበት ብዬ አስባለሁ። እኔ ሰው አብሮ ለመኖር ሲያስብ ወደዋለሁ ወይ፣ ሌሎች ከዛ ሰው ጋር ተያያዥነት ያላቸው ነገሮች ከሆነ የሚወዱት፣ ገንዘብ ከሆነ ገንዘብ ያልቃል፣ ውበት ከሆነ ውበት ያልፋል። በጣም ተያያዥነታቸው ያሉ ነገሮች ነገ ወድቀው ባዶን ሲቆም ፍቅር ከሌለ ባዶ ነው የሚሆነው። ምንም ያም ትዳር ትዳር ሆኖ መቆም መቀጠልም አይችልም። ስለዚህ ያንን ሰው ወደዋለሁ፣ ያችን ልጅ ወዳታለሁ የሚለው ነገር መሰረታዊ ነገር ይሆናል። አስቀድሞ የተዘጋጁበት ህይወት ቢሆን ጥሩ ነው ብዬ አስባለሁ። አስቀድሞ ማለቴ ጓደኝነት ራሱ ሳይኖር ሰው ስለ በወጣትነቱ ትዳር መሆን የሚፈልገው ላይ የጸለየ መምጣት አለበት። እንደ ቤተክርስቲያን ሰው ደግሞ ለትዳርም early መታሰብ አለበት ብዬ አስባለሁ። ያኔ የምንወደውን ሰው ካገኘን በኋላ ግን እንዴት ነው የምንኖረው የሚለው ነገር መሰረታዊ ነገር እንደ ሰው ሊኖረው ይገባል። ምክንያቱም በኋላ እሱም ራሱን የቻለ ጸብ ነው የሚሆነው ወይም ያ ትዳር እንዳይቆም ምክንያት ስለሚሆን። ግን ፍቅር ካላቸው፣ መስራት የሚችሉ ሰዎች ከሆኑ፣ በዛ ውስጥ እግዚአብሔርን እንዳለ የሚያምን ሰው እኔ ለኑሮ ማዘግየቱ ምክንያት ነው ብዬ አላስብም። በጣም ብዙ ሰዎች እኔ የማውቃቸው አለሁኝ። ይሄን ሳይኖረኝ፣ ይሄ ሳይኖረኝ የሚቆጥሩልኛል። Material ነገ ካቅም በላይ ይሆናል። ቅድም እርሶም አንስተዋል፣ መኪና የማይችለው ሲሉ ነበር። እኛ ራሳችን ቤታችን አሁን ምንድን ነው የምናደርገው ብለን የምንላቸው ከአቅማችን በላይ የሆኑ በጣም ብዙ ነገሮች አሉ። እንደውም ሌላው እንኳን ቢቀር የልጆቼን ልብስ፣ የኔን ልብስ፣ የተሜን ልብስ ከፍቼ በእኛ ብር እንደው ብንገዛ ኖሮ እውነት አሁን ይሄን ሁሉ ነገር እገዛ ነበር ብዬ ጠየኳቸው በጣም ብዙ ጊዜያቶች አሉ። በጣም የእግዚአብሔር እርዳታና ስጦታ መለካት አንችልም። ስለዚህ ሰው ይፈራል፣ እውነት ነው። እንዲህ ምን አድርጌ ምን ምንበላ እንዴ ምንበላውና ምንጠጣውን መሰረታዊ ነገሮች እንደ ማንኛውም ወጣት ይኖራቸዋል ብዬ አምናለሁ። ከዛ በዘለለ ቅንጦት ነው በጣም ብዙ ወጣቶችን አንቋቸው የያዘው። ይሄ መኪና መፈለግ፣ ቤት መፈለግ፣ በህይወት ሂደት ውስጥ የሚያገኟቸውን ነገሮች ዛሬ ጠዋት እንዲሆንልን የሚፈልጉ ልጆች በጣም ነው ሁሌ ነው እኔም በእንትን የምነግራቸው፣ በአጽንኦት እንዲያስተውሉት የምነግራቸው። ምክንያቱም ካልሰረቀ በስተቀር አንድ ወጣት ወይም ወላጆቹ መኪና ገዝተው ካልሰጡትና ቤት ካላወረሱት በስተቀር ሰርቶ ኬት ያመጣል? በዚህ immediate ከትምህርት ቤት ወጥቶ ያለ ሰው በኢትዮጵያ ኑሮ ኬት አምጥቶ ነው ያንን ቅንጦት የሚያሟላላት ወይም እሷ የምታሟላለት? ስለዚህ ነገ ለፍተው ሰርተው እንደሚደርሱበት መታወቅ መቻል አለበት። ለፍቶ ደግሞ ሰርቶ ለማምጣት ገና ሰርቶ እድሜን ጨርሶ አይደለም ትዳርን የሚያስበው። Early አብሮ መስራት ይቻላል። አብሮ ውጤታማ መሆን ይቻላል። አብሮ የእግዚአብሔርን በረከት መቁጠር ይቻላል። እኛ ምንም ነው ያልነበረን፣ ማለት የምንቀመጥበት፣ የምንተኛ፣ የምንበላበት፣ ትንሽ cook የምናደርግበትን ተዘጋጅተን ነው በባዶ ቤት የገባነው። እንደው በጣም ሁሌ ለብዙ ሰው የነገርኩት እኛ መጀመሪያ የገባንበት ቤት አባቴን በነገራችን ላይ አላሳየሁትም። እሱም ቤት ሳያውቀው ነው እኔ ከዛ ቤት የወጣሁት። ምክንያቱም ያው ነግሮ ያሳደገኝ ነገር አእምሮዬ ስላለ እዚህ ቤት ማመጣው ብዬና ግን አምኜበት ነው የገባሁት። እንደሚሻሻል ደግሞ እርግጠኛ ሆኜ ነበር የገባሁት። ምንድን ነበር፣ አሸዋ ግርፍ የሚባል ቤት ታውቃላችሁ መቼም፣ እና አሸዋ የተገረፈበት ቤት የቤታቸው ላይ አስደግፈው ነው የሰሩት። ግርግዳው ላይ ተደግፎ so መኝታ ቤታችን እዛ ላይ ነው ያረፈው። እና የአልጋ ልብሳችን ነበር እዛ ቦታ ላይ የምሸፍነው። ምክንያቱም መኝታ ቤት ስንገባ ያንን ነገር ላለማየት ብለን ማለት ነው። እና ደሞዛችን የመንግስት ደሞዝ ነው። ሁለታችንም ስንጀምር የጀመርነው ተሜ ሬዲዮ እንትን ይሰራ ነበር ያኔ፣ የሬዲዮኑ እንትን አለ። ግን ልክ ከገባ ነው ወዲያው እኛ 480 ወር 500 ምናምን፣ 580 መሰለኝ ደሞዛችን የነበር ነው ትዳር ስንመሰርት። ከዛ በኋላ ግን በ1,000 ብር ነበረ Hope Channel፣ ምንድን ነው የሆፕ የሬዲዮኑ ፕሮግራም እንዲ እና 1,000 ብር ለኛ extra ብር፣ extra ምንለው አይነት ብር ሆኖልን መጣና ከዛ በኋላ መናገር አልችልም የእግዚአብሔርን provision። እንዳልኩትም ቤተሰቦቻችን በጣም የሚያግዙን ቤተሰቦች ስለሆኑ ብዙ ሸክሞቻችንን እነሱ ተጋርተውልን ነበረ። በቀላሉ ነበር የተወጣ ነው። እግዚአብሔርን አምነነው ስለገባን ነው። እኛ ምን አለን ይል ነበር ደግሞ አንዳንድ ጊዜ ተሜ፣ ኧረ በቃ አሁን በቃ አግብተን ኑሮ ምንድን ነው የምንጠብቀው ምናምን። እንኳን እኔ እንደውም relatively push ያደረኩት እሱን እና ታነሳበት የሆነ ይፈራል። በቃ ምን አሁን እንጀራና ወጥ በልቶ ለማደር ነው የኔ ምን ይሞላል። ከዛ ራሳችን እንሰራለን፣ እግዚአብሔር ደግሞ ያግዘናል። ውስጣችን ያሉትን አቅሞች ነበረ ከእግዚአብሔር ጋር ማምናቸው የነበረውና አሁን ያለ ወጣት እንዳልኩት ፉክክር የሆነበት ዓለም ሆኗል። አንዱ አንዱን የተሻለ ባለ ኦሬ ምሽት ለማሳየት ሆኗል። ራሳቸው ላይ ነው ብዙ ነገራቸው የታመነው። ከእግዚአብሔር ውጭ በራስ መብቃትን ነው እያሰበ ያለው። በጣም ብዙ ውስብስብ ነገሮች አንቀው ይዟቸዋል። ዛሬ የሚፈልጉትን taste ነገ የሚያጡት ሁሉ ይመስላቸዋል። ግን በዚህ ሁሉ ውስጥ የሚገኝ በረከት ከእግዚአብሔር ጋር የሆኑ በረከቶች ናቸው እና እግዚአብሔርን ማመን፣ እሱ ላይ ራስን ጥሎ መግባት እሱ ማንንም አሳፍሮ አያውቅም። ቅድም እንደተነሳው ነው፣ በእያንዳንዱ ልጆቻችን ከአእምሯችን በላይ የሆኑ በረከቶች ነበሩን፣ መገመት ያቃተን። አሁን አሜሪካ ያለች ልጅ እኛ ነው ምን ከዚህ ደሞዝ የምንልከውና የምናስተምረው የእሱ ስራ በጣም ከአእምሮ በላይ ነው። እና ከዚህ ውጭ እንግዲህ ምን እንመስክርላቸው፣ ምን እንንገራቸው? እንደውም አለፈው አንድ ቀበና ላይ የሚሆኑ ቤተሰቦችን interview አድርጌያቸው ነበር እና በጣም በትንሽ ብር፣ በመቶ ምናምን ብር ነው እኛ ትዳር የያዝነው ብለው ሲመሰክሩ ነበር ለወጣቶች። በቃ አትፍሩ፣ ህይወት እንደሱ አይደለም እያሉ ሲመሰክሩላቸው ነበርና እውነት ነው። ማንም ሰው ዛሬ እንደነበረ ነገን አይኖርም። ትናንት እንደነበር ነው ዛሬ እየኖርን አይደለም። እኔ አምናለሁ። ነገም ደግሞ ከዚህ በላይ እግዚአብሔር እንደሚያሳድገን አምናለሁ። ወጣቶችንም እግዚአብሔር ይረዳል። እኛን የረዳ አምላክ እጁን እንግዲህ አጥር ወይን አያልቅበት፣ ያንን እንዲተማመኑ አደራ ማለት ነው የምፈልገው። የሚዋደዱ ከሆኑ እኛም እናግዛለን።
እግዚአብሔር ባርክልኝ sister፣ ጥሩ ምክር ነው። በጣም ተገቢ ነው። ፓስተርስ ምን ይላሉ? እንደው ችኩል የሚሉም ከአልፎ አልፎ ስለምናይ እሱንም ጭምር አብረን ብናየው፣ ምክንያቱም ትዳር ማለት የምንመለስበት ስላልሆነ የምንቀጥልበት፣ ስንቀጥል ደግሞ ተስማምተን ደስ ብሎ እንድንኖርበት ስለሚፈልግ፣ በመሀል ደግሞ የሚመጡ ልጆች ደግሞ እንዳይጎዱ በእናት በአባት ፍቅር በሕይወት እያሉ በእነሱ ያለመግባባት ወይ በእነሱ መለያየት እና ይህንም ታሳቢ አድርገን ነው እየተነጋገርን ያለ ነው። እና እንዳው ምን ይላሉ? ለጥሩ አድርገው sister ነግረውናል። የእርስዎ ደግሞ ተጨማሪ ምን ይመስላል?
እኔ እንግዲህ በተባለው ላይ መጨመር የምፈልገው ምንድን ነው፣ ዋናው ነገር ሰው ከመጋባቱ በፊት እሷ አንድ የተናገረችው ነገር አለ። እኔ ማስተምራቸውን ለማጋባት ማማክራቸውን ልጆች ሁሌ የምላቸው really ትዋደዳላችሁ ወይ ብዬ ነው ሁለቱንም የምጠይቀው። እሱን እርግጠኛ ከሆኑ በይሉኝታ ሊገቡበት አይገባም። በሌላ ጉዳይ ሊገቡበት አይገባም። Really አለ አይደል ከልብ ፍቅር ይዟቸው ሊገቡበት ይገባል። ሰው ፍቅር ካልያዘው ትዳር መመስረት አለበት ብዬ አላስብም እኔ። ምክንያቱም ትዳር እንዲያውም በደንብ ያላወራነው ነገር ቢኖር ብዙ ውጣ ውረዶች አሉት። ግጭቶች ይኖራሉ፣ ማጣት አለ፣ ማግኘት አለ፣ ስንት ነገር አለ እና ያንም ማለፍ የሚቻለው በዛ ፍቅር ነው። ከእግዚአብሔር ጋር በዛ ፍቅር ነው ያንም ማለፍ የሚቻለው። ለምንድን ነው ይህን መድገም የፈለግኩኝ? አንድ ሰው እንዲህ አለን፣ እኔና እሷ ጓደኛ ሆነን እያለን እንዲህ አላት አንድ ሰው፣ ፍቅር እኮ ዳቦ አይሆንም አላት። እና በሰው አመለካከት እውነትም ፍቅር ዳቦ አይሆንም ብሎ ነው። ፍቅር ዳቦ ብቻ ሳይሆን ሌላም ነገር ይሆናል፣ ኬክም ይሆናል ነው እኔ የምለው። እና really ከተዋደዱ ግን እንደተባለው መሰረታዊ ነገር ሊኖራቸው ይገባል። እንዲሁ መቸኮል ሳይሆን የሚቸኩሉት እኮ ወይ ሌላ ችግር ከሌለ በስተቀር ዝም ብሎ መቼም ቸኩሎ ወደ ትዳር አይገባም ሰው። ግን የመጠናናት ጊዜ ያስፈልጋል። የመጸለይ ጊዜ ያስፈልጋል። እግዚአብሔርን ቃል የማጥናት ጊዜ ያስፈልጋል። ቤተክርስቲያን ይህን seriously ትመክራለች። ከዛ ቀጥሎ እኔ ልል የምፈልገው፣ ሁሌ ለማስተማር የምፈልገው ማጋባቸውን ወጣቶች ትዳር የዕድሜ ልክ ቃል ኪዳን ነው የሚለው ነው። ትዳር በስሜት የሚገባበት አይደለም። ጥቅም ፍለጋ የሚገባበት አይደለም። የዕድሜ ልክ ቃል ኪዳን ነው። በእግዚአብሔር ፊት፣ በሰው ፊት፣ በእግዚአብሔር መላእክት ፊት የሚገባ ቃል ኪዳን። የዛ ቃል ኪዳን ምስክር ደግሞ እኔ ነኝ ይላል እግዚአብሔር በሚልክያስ ምዕራፍ 2 ቁጥር 15 ላይ። የቃል ኪዳናችሁ ባንተና በልጅነት ሚስትህ ቃል ኪዳናችሁ ምስክር እኔ እግዚአብሔር ነኝ ይላል። ስለዚህ በደንብ አስበውበት committed ሆነው የእድሜ ልክ ቃል ኪዳን መሆኑን አውቀው ሊገቡበት ይገባል ላለው አይፍሩ፣ ግን እግዚአብሔር ይረዳል። ትዳርን ብዙ ገንዘብ ስላለን ወይም ትንሽ ገንዘብ ስላለን አይደለም፣ እግዚአብሔር ይረዳል ለማለት እወዳለሁ ካለን ጊዜ አንጻር።
እግዚአብሔር ባርክልኝ። ሁለታችሁም ከልብ አመሰግናለሁ። እውነት ነው፣ ትዳር እግዚአብሔር ረድቶን ሰርተን ራሳችን የምንሰራው እንጂ ተሰርቶ ያለቀበት ቤት ወይም በፈረንጆች ready-made የሚባለው እሱን ብዙዎቻችን ባንጠብቀው አይሳካም። በእኛ ሀገር ሁኔታ አይሆንም እና አብረን እንሰራዋለን። ደግሞ ስንሰራ እኛ በእኛ አቅም ሳይሆን በእግዚአብሔር እርዳታ፣ ይሄ እናንተም እኛም ራሳችን ምስክሮች ሆነን የምንናገረው ነው። እንደተባለው አለመጠናናቱም፣ በጣም መዘግየቱም፣ እንደገና ደግሞ ዘግይቶ ልጆችም አንዳንድ ጊዜ አለመውለድ ችግርም አለ። ከተወለዱ በኋላ ማሳደጉ ችግር አለ እና ብዙ ነገር ነው የሚመጣው እና ሁሉም ለሁሉም ጊዜ ያለው አይደል ያለው ጠቢቡ ሰለሞን። በጊዜ የምናደርገው ነገር ተገቢ ነው። ፈጥነንም ዘግይተን የምናደርገው ተገቢ አይደለም። ጊዜውን ጠብቀን ከጊዜው ጋር ብንሄድ መልካም ነው። እውነቱን ለመናገር እጅግ መልካም የሆነ፣ ሌላ ጊዜም አግኝቻችሁ በዚህና በመሰል ዙሪያ ባወራችሁ የመልካም የሆነ ለሰዎች ሊያስተምር የሚችል ብዙ በረከት ያላችሁ ሰዎች ናችሁና ስለሰጣችሁኝ ጊዜ፣ ስለሰጣችሁ ደግሞ እግዚአብሔር ያደረገላችሁንን በረከት ስላካፈላችሁኝ በተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር እድሜና ጤና ልጆቻችሁን አሳድጎ ደግሞ እንደናንተ በትዳር ሁነውላችሁ የልጅ ልጅ ለማየት አባባ ወይም ደግሞ ይሄ አያት ሆናችሁ እናንተን ደግሞ የዚያ በረከት ተካፋይ እንዲያደርጋችሁ እመኛለሁ። እግዚአብሔር ደግሞ ፈቅዶ ለዛሬ ይህንን የእናንተ ምስክርነት እንድትሆኑ እንደጋበዘን ሁሉ ወደፊትም በሌላ ስራዎቻችሁ ደግሞ ምስክር ሆናችሁ እንገናኛለን። እግዚአብሔር የዚያ ሰው ይበለን። ለሰጣችሁ ጊዜ ከልብ አመሰግናችኋለሁ። እግዚአብሔር ባርክልን።
ይመስገን። እግዚአብሔር ይስጥልን።
ተመልካቾቻችን፣ ዛሬ የነበረን ቆይታ በዚሁ ተጠናቋል። እነዚህን ውድ እንግዶችን እውነት ለመናገር ከተጣበበ ጊዜያቸው፣ እንደውም ሲስተር ደግሞ ስራ ሁላ ሳይቀር አቋርጠው መጥተው፣ ፓስተርም እንደዚሁ ምንም እንኳን የቤተክርስቲያን አገልጋይ ቢሆኑ በራሳቸው በኩል የነበራቸውን ጉዳይም ትተው ነው ወደዚህ በመምጣት ይህንን የመሰለ እግዚአብሔር ያደረገላቸውንን በረከት ያካፈሉን። እናንተም አብራችሁን ስለነበራችሁ ሁላችሁን ከልብ አመሰግናለሁ። መስማት ብቻ ሳይሆን ማዳመጥ፣ አዳምጦ ደግሞ ለእኛ የሚጠቅመውን መውሰድ፣ መኖር እንድንችል እግዚአብሔር ይባርካችሁ። እንግዲህ ከእነሱ ይህን ያህል ተምረናል። እናንተ ደግሞ ከነዚህ ከተማራችሁ ትታችሁ ሌሎችም አስተምሩ። ከዚህ ሁሉ የበላይ የፈጣሪ አምላካችን ትምህርት ደግሞ ኃያል ነውና ከእሱም እንድንማር እሱ ይርዳን። መልካም ጊዜ ይሁንላችሁ። ሰላም ቆዩ።